ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚደርሰው ልዩ ፕሮግራማችን ነው። ፕሮግራሙን የምናዘጋጀው ሀብታሙ መሐመድ ከደጀን ቲዩብ እንዲሁም እኔ ከአማራ ብሮድካስቲንግ ሰርቪስ አደራ ዘላለም ከእናንተ ጋር ቆይታ እናደርጋለን። ቆይታችንን ደግሞ በሳተላይት የሚያስተላልፍልን የመረጃ ሳተላይት ቴሌቪዥን ነው። እንግዲህ የመረጃ ሳተላይት ቴሌቪዥን እንግዲህ ይህን እድል ስለሰጠን በጣም ነው የምናመሰግነው። ዛሬም እንግዲህ እንደተለመደው በአማራ ትግል ዙሪያ ነው ቆይታ የምናደርገው። ከዛ በፊት ግን አድማጭ ተመልካቾቻችን እንደያላችሁበት ሰዓት አቆጣጠር እንዴት ሰነበታችሁ፣ እንዴት ከረማችሁ ማለት እንፈልጋለን። ዛሬም ሰፋ ያለውን ጊዜ ሸፍኖ እንግዲህ ቆይታ የምናደርገው ሀብትሽ ነው። የሀብትሽ ዩቲዩብ እንደምታውቁት restrict ተደርጓል። ከዚህ በፊትም ደጋግመን እንደነገርነው። ስለዚህ ምናልባት በተቻለ መጠን የሚመጡ አንዳንድ መረጃዎችን፣ ለሕዝብ በጣም አስፈላጊ የሆኑ መረጃዎችን በደጀን ቲዩብ ቁጥር 2 ወይም ደጀን ቲዩብ 2 ላይ ታገኛላችሁ። ያንን ዩቲዩብ subscribe በማድረግ መከታተል ትችላላችሁ አድማጭ ተመልካቾቻችን። እስከዛ ግን ለተወሰነ ጊዜ ምናልባትም ለአንድ ወር አካባቢ ከዚህ በፊት በነበረው ዩቲዩብ ምንም ቪዲዮ መጫን አይቻልም። Subscribe አድርጋችሁ እንድትከታተሉ ነው የምንጠይቃችሁ። ከዚህ በተጨማሪ ደግሞ የዕለት ዕለት ዜናዎችን እስከሚዘጋ ድረስ፣ እንደዚሁ እስከሚዘጋ ድረስ ምናልባትም ቪዲዮዎችንም አውርዳችሁ የህዝብ ድምጾች ስለሆኑ፣ የህዝብ መረጃ ስለሆነ፣ የአማራ ህዝብ መረጃ ስለሆነ እንደፈለጋችሁ ቪዲዮዎችንም ካለምንም copyright አውርዳችሁ መጠቀም እንድትችሉ ባዶ እግር ሚዲያ ላይ እንጭናለን። ስለዚህ ሁላችሁም የምትከታተሉን ሰዎች መጠቀም ትችላላችሁ። ዩቲዩባችንንም subscribe በማድረግ እስከሚዘጋ ድረስ እንደዚሁ አብራችሁ መከታተል ትችላላችሁ ማለት ነው። ሀብትሽ እንግዲህ አድማጭ ተመልካቾቻችንን ሰላምታ ስጥና በአጠቃላይ ስላለው ሁኔታ ሙሉ ፕሮግራሙን አንተ እንድትሸፍን ወደ አንተ ላምጣው።
እሺ አድዬ አመሰግናለሁ። አድማጭ ተመልካቾችን እንደያሉበት ሰዓት አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ማለት እፈልጋለሁ። እንግዲህ ቅድም እንዳልከው ደጀን ቲዩብ ለምን ያክል ጊዜ restrict እንደተደረገ አላቅም። ዩቲዩብ በድንገት መጥቶ restrict አድርጎታል። እጅግ በሚደንቅ ሁኔታ እድገት ማለት የሚገርም የሚያስደነግጥ የምትለው አይነት ነበረ የመጣንበት ሂደት። ተከታታይ ፕሮግራሞችን በመስራት ከግንባር የሚመጡ መረጃዎችንም በመልቀቅ በ10 ቀን ውስጥ ነው አድዬ ከ7500 በላይ subscriber ጨምሮ የነበረው። ከ1000 ምናምን ወደ 10,000 almost እየተቃረበ ነበር እና በዚህ ሂደት ላይ እንግዲህ ድንገት በተደረገ ሪፖርት ይሁን ዩቲዩብ በራሱ በወሰደው እርምጃ ምንም ግልጽ ባልሆነልኝ ሁኔታ ላልተወሰነ ጊዜ ምንም አይነት ቪዲዮ መጫን አትችልም የሚል መልእክት አስተላልፎልኛል። የሰራኋቸውንም መልእክቶች ቪዲዮዎች መልቀቅ እየቻልኩ አይደለም። ደጀን ቲዩብ 2 አለ። ደጀን ቲዩብ 2 60 ምናምን ሰው ነው subscribe ያደረገው። Maybe subscribe አድርጉት። በቻልነው ጊዜ እዛ ላይ ቪዲዮዎችን መልቀቅ እንጀምራለን። ይሄኛው እስከሚለቀቅ ድረስ እንዴት በመንግስትም በዚህ ደረጃ እየተቸህ እንትን እያልክ ዩቲዩብ አልተዘጋም ከመንግስት ጋር ስትሰራ ስለምሰራ ነው ምናምና ስትሉ ለነበራችሁ ሰዎች እንኳን ደስ ያላችሁ፣ ምኞታችሁ ተሳክቷል፣ ያሰባችሁትን ሆኖላችኋል ነው የሚባለው አድዬ። Maybe ከዛ በኋላ maybe አላቅም አድዬ፣ ቅድም አንተ ጋር በሰፊው እያወራንበት ነበረ። ግላዊ በሆነ ምክንያት ለምን ያክል ጊዜ ከሚዲያው እንደምርቅ አላቅም፣ ግን ላልተወሰነ ጊዜ ከዚህ maybe 5 ዓመት ያለማቋረጥ ቀን ከሌት ጮህኩኝ፣ ሰራሁኝ። ከሚኒልክ ቴሌቪዥን እስከ መረጃ ቲቪ፣ ከመረጃ ቲቪ እስከ ደጀን ቲዩብ ያለፉትን 5 ዓመታት ማለት ይቻላል ለአማራ ሕዝብ በቻልኩት አቅም እውነትና እውነትን ይዤ ስጮህ ቆይቻለሁ። አሁን ላይ ላልተወሰነ ጊዜ ራሴን በግላዊ በሆነ ምክንያት ከሚዲያው ትንሽ ገለል ላደርግ ወስኛለሁ። ለአንድ ሳምንት ነው፣ ለሁለት ሳምንት ነው፣ ለ3 ቀን ነው፣ ለ2 ቀን ነው፣ አላቀውም። ሁኔታዎችን አስተካክዬ በሚፈለገው መጠን መምጣት እስከምችል ድረስ ከሚዲያው ላልተወሰነ ጊዜ እርቃለሁና maybe አንተ ጋር የመጨረሻ የምሰራው እንትን ይሆናል እስክመለስ ድረስ። እንዳልኩት ለምን ያክል ጊዜ የሚለው አይታወቅም። በዛሬውም ወሳኝ የሆኑ በአማራው ፖለቲካ ወይም በአማራው ትግል ወቅታዊ የሆኑና ቀጣይ እርምጃዎችን ሊያስተካክሉ ይችላሉ የምላቸውን ሀሳቦች አንስቼ ሀሳብ አስተያየት እሰጣለሁ።
ቆንጆ የሆኑ ነጥቦችን እናነሳለን ብዬ አምናለሁ። ማለት ትግሉን አንድ ደረጃ የተሻለ ሊያደርጉ የሚችሉ ከየትኛውም አይነት መሰናክሎች፣ ችግሮች መካከል መፍትሄዎች አሉና መፍትሄ ይሆናሉ የምንላቸውን ሀሳቦች እያነሳን ሀሳብ አስተያየት እንሰጣለን። በዛ ሁኔታ የምናነሳቸው ዋና ዋና ነጥቦች አሉ። አጠቃላይ ትግሉ ሁኔታ ምን ይመስላል፣ ቀጣይስ በምን አይነት ሁኔታ እንቀጥል የሚሉት ዋና ማጠንጠኛችን ሆነ ወቅታዊ ጉዳዮችን አጠቃለን የምናነሳ ነው የሚሆነው። አድዬ አንተ የምትጨምረው ነገር ካለ ጨምርና ወደ ጉዳዩ እንግባ።
አዎ፣ አይ የምጨምረው የመጀመሪያው በዩቲዩብ ዙሪያ ነው። ዩቲዩብ እንግዲህ በራሱ ያው ትልቅ እድገት እኔም ራሱ ገርሞኝ ነበረ እያየሁት ነበረ። በተለይ እነዚህ የሶስት ክፍለ ጦሮች አንድ ላይ ያደረጉት ውይይት በፍጥነት አድጎ ስናየው ምን ያክል ለህብረተሰቡ እንዲደርስ እንፈልግ ነበር። በነገራችን ላይ ማህበራዊ ሚዲያ ላይ ያለውን ይሄ ግርግር እንዲኮሰምን የሚደረገው ወይም ባለበት እዛው እንዲው ትርጉም አልባ እንዲሆን የሚደረገውና የአማራን ህዝብ ወደ አንድነት እንዲመጣ የሚያደርገው እነዚህ በአንድነት ዙሪያ የተሰሩ የፋኖ ውይይቶች፣ የፋኖ ሀሳቦች አሁን እዛ ጋር ያንን ቪዲዮ ቁጭ ብሎ የሰማ ሰው የፋኖ ሀሳብ ምንድን ነው? ምንድን ነው የሚያስበው? የአማራ ህዝብ መሬት ላይ ምንድን ነው የሚያስበው? እየተዋደቀ ያለው የአማራ ህዝብ ምንድን ነው የሚያስበው? እዚህ ማህበራዊ ሚዲያ ላይ ያለውስ ምን ላይ ነው ያለ የሚለውን በደንብ እንዲረዳ ያደርገዋል። በደንብ በቃ በደንብ እና እንደዛ መታየቱ ለእኔ በጣም ትልቅ ደስታ ነበር የፈጠረልኝ። ለምን ህዝብ ላይ መድረሱና በተለይ ማህበራዊ ሚዲያ ላይ ይሄ የሚራኮተውን ኃይል አደብ ስለሚያስይዝ ትክክለኛ መሬት ላይ ያለ መረጃ ስለሆነ። እና አሁንም በነገራችን ላይ ደግመህ ብትጭነው ደስ ይለኛል። ደጀን ቲዩብ 2 ላይ፣ ደጀን ቲዩብ 2 ላይ እስከሚወርድ ድረስ ከደጀን ቲዩብ 2 ደግሞ ያው ሌላ መቼም እንግዲህ እሱም ካልተወ ሶስተኛ ዩቲዩብ መክፈታችን አይቀርም። ስለዚህ እዛ ላይ ቢጫን አሁንም አድማጭ ተመልካቾች ብትከታተሉት እነዛን የፋኖ ቪዲዮዎች የተሻለ ነው ማለት ፈልጋለሁ። እና እንግዲህ ብዙዎቻችን ለማልቀስ ሮሮ ለማሰማት ምናምን አይደለም የመጣ ነው። እዚህ አሁን ለብዙዎች መናገር የምፈልገው ቁርሱን በልቶ በስነ ስርዓት ፊቱን ታጥቦ ስራ ገብቶ ስራውን ሰርቶ ወጥቶ እግሩን ዘርግቶ ሶፋ ላይ ቪዲዮን አይቶ ሲጨርስ የሚሰጠው comment አንተ ምን ሰራ ተብሎ ቢጠየቅ ምንም እንዳልሰራ ምንም መልስ የሌለው ሰው ነው መጥቶ እዛ comment ላይ እንደፈለገ የሚወራጨው። ጠላት ከሆነ ጠላት ነው፣ target አድርጎ ነው የሚናገረው፣ ችግር የለም። አማራው ራሱ ግን በጣም ያሳዝናል። እኔ የምር እውነት ለመናገር at least እንኳ በቃ የሰዎችን ስነ ልቦና ይነካል፣ ይጎዳል፣ ትክክል አይደለም ብሎ እንኳን እንደው አለ አይደል የመሸማቀቅ ስሜት እንኳ የለም በአማራው ላይ እንደዛ እንደፈለገ ሲናገር። እና እንደው ይሄን ነገር ብታስተካክሉት ጥሩ ይመስለኛል። ሲቻል ሲቻል መደገፍ፣ ሲቻል ሲቻል ማገዝ፣ ሲቻል ሲቻል ለአማራ ድምጽ የሆኑ ሚዲያዎች እኔ ተደጋጋሚ ተናግሬያለሁ። ለአማራ ድምጽ የሆኑ ሚዲያዎች ከዩቲዩብ ገንዘብ አያገኙም። እኔን ጨምሮ ከዩቲዩብ ገንዘብ አናገኝም። ብአዴኖች የሚያስቡት ማርያምን የምሬን ነው። ብአዴኖች የሚያስቡት በየስብሰባው የሚያወሩት የድምጽ record ለኛ ይደርሰናል። ስብሰባ ላይ ቁጭ ብለው የሚነጋገሩት ግብጽ ከፍተኛ ብር እንደምትከፍለን አድርገው ነው። እኔ በግልጽ የተነገረኝ ነው የምነግራችሁ። 50 ሚሊዮን ብር ግብጽ ከፍለዋለች እያሉ የሚያወሩ ካድሬዎች የዞን ዞን ላይ የዞን ካቢኔ ስብስብ ብሎ ግብጽ 50 ሚሊዮን ብር ከፍለዋለች እያለ ያወራል። ያ ድምጽ record ለእኔ ተልኮልኛል። እኔ በጣም ነው የሚያሳዝነው። ስለዚህ እንኳን 50 ሚሊዮን ብር ከሰጠችኝ ምን ለአባዬ በሬ ነበር የምገዛለት እርሻ የሚያርስበት። አንዳንድ ጊዜ ምን ያክል መስዋዕትነት እንደምንከፍል የራሳችንን ኑሮ፣ የራሳችንን ኢኮኖሚ፣ የራሳችንን ጊዜ፣ የራሳችንን እድሜ ለዚህ ትግል መስዋዕትነት እንዴት እያዋል ነው እንዳለ ነው የግድ በጉራ መናገር አይጠበቅብንም። To be honest እኔ ሀብትሽ GoFundMe ስትሰበስብ አይቼ አላውቅም። እኔ GoFundMe ሰብስቤ አላውቅም። ካለምንም GoFundMe ካለምንም ይሄ ገንዘብ እርዳታ በራሳችን ኪስና በራሳችን ኃላፊነት ነው ይሄን ፕሮግራም እየሰራን ያለ ነው። በዚህ አጋጣሚ ለመረጃ ቲቪ እንደ ተቋም ትልቅ ምስጋና አለኝ። የ60 ደቂቃ ነፃ የአየር ሰዓት ሰጥቶኝ የምፈልገውን ለህዝቤ ይጠቅማል የምለውን መረጃ እንዳስተላልፍ ስለፈቀደልኝ በጣም ነው የማመሰግነው እንደ ተቋም። ከዛ ውጪ ሚዲያ ላይ የሰራ ሰው ያውቀዋል የሚዲያን ወጪ። እኔ ግርም ነው የሚለኝ። ስልጣን ፈልገን አይደለም፣ ገንዘብ ለማግኘት አይደለም። ገንዘብ ለማግኘት ቢሆን ኖሮ እኔ ዩቲዩብ 13 ጊዜ ዘጋብኝ፣ የዛኔ አቆም ነበረ ገንዘብ ለማግኘት ቢሆን ኖሮ። ስለዚህ አማራ ለሆናችሁ ሰዎች ወይ ይግባችሁ፣ በቃ ተረዱ፣ እንረዳዳ፣ እንግባባ። አለበለዚያ የእናንተን ጠንግር የሆነ በጣም አላስፈላጊ ሀሳብ በዚህ በኩል፣ የጠላትን ሀሳብ በሌላ በኩል፣ እንደገና እኛ መረጃ ለማግኘት የምናወጣው ሌላ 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 ብዙ ነገር አለ። እሱ ሆኖ ሲደራረብ እኛ እየተጨናነቅን በራሳችን ህዝብ fade out እያደረግን ራሳችንን ማጥፋትና ማቅለጥ እንደ ሻማ ሁልጊዜ ሊቆም ይገባል። ስለዚህ የአማራ ለሆነ ሰው እንደው ጥንቃቄ ብታደርጉ ጥሩ ነው ማለት ፈልጋለሁ። እና ዩቲዩብ ላይም እንደዛ አይቻለሁ comment ኦች እንደዛ ሲጻፉ የነበሩ። ያው እንግዲህ ዩቲዩብም ተዘግቶላችኋል። ሀብትሽም እንግዲህ ደግሞ አሁን እንደገለጸው እኔ ራሱ ዛሬ ወደ ስቱዲዮ ከመግባታችን በፊት ነው የሰማሁት። በጣም እኔ ውስጤም ቢነካውም በጣም ቢደብረኝም ምንም ማድረግ ግን አልችልም። በቃ አንድ ሰው ነኝ፣ ምንም ማድረግ አልችልም። ሀብትሽን እዚህ ሚዲያ ላይ እንዲቆይ ማድረግ የምችል ቢሆን ኖሮ በዚህን ያክል ደረጃ እንትን እንዲል ማድረግ አልችልም ነበር። ግን ምንም ማድረግ አልችልም። ይሄንን ማድረግ የነበረበት ለፋኖ ስልክ እየደወለና የፋኖን የስልክ ንግግር እየቀዳ እያመጣ የአማራን ትግል ከመበታተን ይልቅ ዲያስፖራው ለአማራ ሕዝብ ሚዲያዎች የበኩሉን አስተዋጽኦ አድርጎ ሚዲያ ላይ ያሉ ሰዎች ያገዛዙን ጥቃት ችለው ሲመጡ እነሱን ደግፎ እንዲቆዩ ማድረግ የዲያስፖራው ኃላፊነት ነውም ነበረም። ነገር ግን ኃላፊነቱን ትቶ ዲያስፖራው እገሌ የሚባል ሹምልኝ፣ እገሌ የሚባል ከተሻረ ወየውልህ፣ እገሌ የሚባል ካልተሾመ ወየውልህ፣ እነገሌ ካልተሾሙ ወየውልህ፣ እዚህ ጋር ነው ቁጭ ብሎ ያለ። ስለዚህ እኔ ባዝንም ሀብትሽ ምንም ላደርግ ግን አልችልም። የምር ነው የምናገረው፣ ምንም ላደርግ አልችልም። ልል የምችለው የአማራ ሕዝብ መጥኖ ይስጣችሁ፣ ለሁላችንም መጥኖ ይስጠን። ራሳችንን በራሳችን እያጠፋን በዚህ በቀጠልን ቁጥር ከመላስ ውጪ ሌላ መስራት የማንችል ተግባረ ቢስ እንደሆን እያረጋገጥን ነው የምንሄደው። ይሄ ደግሞ አሸናፊ ያደርገናል ወይ ምናየው ይሆናል ወደፊት። ብዙ ነገር አልልም። እስካሁን እያደረግክ ስላለው አስተዋጽኦ ፈጣሪ እሱ መልሱን ይመልስልህ ነው የምልህ ሀብትሽ። ነገም ከነገ ወዲያም እሱ አስተካክሎት እንደገና በቅርብ ጊዜ ወደ ሚዲያ የምትመለስበት ነገር እንዲሆን እመኛለሁኝ። እኔ ልለው የምችለው ከዚህ በላይ አሁን በዚህ እንትን ውስጥ በዚህ ስሜት ውስጥ ሆኜ ብዙ ነገር ማለት አልፈልግም። ይሄንን ነው የምለው ሀብትሽ። ወደ ዕለቱ ሀሳብ ብንሄድ ይሻላል። ለነበረን ቆይታና ለከፈልከው መስዋዕትነት ግን ፈጣሪ ብድሩን ይመልስልህ እንጂ የሰውን እያየነው ነው።
እናመሰግናለን አድዬ። እንግዲህ እንደ ግለሰብ ተቋም አይደለሁም፣ ግለሰብ ነኝ። እንደ ግለሰብ ላለፉት 4 ዓመታት የቻልኩትን ወይም 5 ዓመታት የቻልኩትን ሁሉ መስጠት ካለብኝ በላይ ሰጥቻለሁ ብዬ አምናለሁ። አሁንም በግላዊ ችግር ነው እንዳልኩ ነው። ነገ ልመለስ፣ የዛሬ ሳምንት ልመለስ፣ አንድ ወር ይፍጅ 2 ወር አላቀውም። ብቻ ነገሮች ሲስተካከሉልኝና መስመር ሲይዙ መለሳለሁ። ለምን ይሄ ይቅር ብለህ የምትወው ጉዳይ አይደለም። የህልውና ትግል ነው አድዬ፣ የመኖር ያለመኖር ትግል ነው። ስለዚህ እስከ መጨረሻው የደም ጠብታ ድረስ መሄድ አለብን ብዬ ነው የማምነው። እንግዲህ ዩቲዩቡም እንትን ተብሏል። ለጊዜው ደጀን ቲዩብ 2ን subscribe አድርገው እዛ ላይ እኔ live ባልገባም ቪዲዮዎችን ባልሰራም ከግንባር የሚላኩ ቪዲዮዎች ካሉ እነሱን ለአድማጭ ተመልካቾች እንዲደርሱ ለማድረግ እሞክራለሁ። ለጊዜው ወደ ጉዳዩ እንግባ። እንዳልኩ እዚህ ላይ ጊዜ መፍጀት ራሱ በጣም እንትን የሚል ጉዳይ ነው። አንድ መረጃ ዛሬ ላይ እያየሁ ነበር አድዬ፣ አንተም በደንብ አስተውለኸዋል ብዬ አምናለሁ። አንድ ወንድማችን እጅግ በጣም ምጡቅ፣ እጅግ በጣም ማለት ድንቅ ስራ የሰራ፣ የፈጠራ ችሎታው ከፍ ያለ ወንድማችን በሚዲያው ላይ በከፍተኛ ሁኔታ ሲስተጋባ እያየሁ ነው። ዙ 23 የሰራ አንድ ምጡቅ አማራዊ ወጣት ነው። ግን እንዲህ አይነት ድርጊቶች ሲፈጸሙ አድዬ በደፈናው ወይም ደግሞ ማድነቅ ይቻላል፣ ማመስገን ይቻላል፣ በስውር መደገፍ ይቻላል። ባይዘ የመደገፍን አስፈላጊነት በደንብ አጽንኦት ልንሰጠው የሚገባው ጉዳይ ስሙ የገነነ ሰማይ የደረሰ ዝም ግን ትግሉን እየጎዳ ያለን ሰው ሂደን ሆሆ ስንል እንገኛለን። የኛ ያልሆኑ ሚዲያዎች ስር ሂደን ስንርመጠመጥ እንገኛለን። የኛ ያልሆኑ ሰዎች አንዲት ቃል ተናገሩ ብለን እነሱን ሰማይ ለመስቀል ስንጥር እንታያለን። የራሳችን የሆኑ ወንድሞች ደግሞ በዋጋ ተከፍሎ የማያውቅ ስራ እየሰሩልን የእነሱን ዋጋ ማመስገን መደገፍ ያለበትን መደገፍ ላይ ክፍተት አለብን። ይሄ ወንድማችንን ማመስገን አለብን፣ ማድነቅ አለብን፣ መደገፍ አለብን። ግን በዚህ ደረጃ ፎቶውን እየለጠፉ ቪዲዮ እያወጡ መነጋገሩ ለእኔ መልካም ነው ብዬ አላምንም። ይህንን ስል ፋኖን ተቀላቅለዋል፣ ምንም አይሆንም፣ በጀግኖቹ እጅ ነው ያለው ብላ ብላ አይነት ሀሳቦች ሊነሱ እንደሚችል ይገባኛል። ግን እኔ መንግስትን አይደለም የምፈራው አድዬ፣ ሀያላን ሀገራት ትልልቅ የሚባሉ አማራ ጠል የሆኑ ተቋማትና ሀገራት አሉ። እነዚህ ሀገራትና ተቋማት እኛ በራሳችን እንዲህ አይነት ትልቅ ልዕለ ሀያል ሊያደርጉ የሚችሉ ስራዎችን እንድንሰራ አይፈልጉም። ስለዚህ የዚህ ልጅ እይታ ከመንግስት አይደለም መጠበቅ ያለብን ወይም ከመንግስት የሆነ ግን ውጫዊ የሆነ ኃይሎች ሁሉ ጣልቃ ገባው አንድ ነገር ሊደረግብን ይችላል። በቃ fact ኡን ነው መነጋገር ያለብን። እጅግ ከፍተኛ የሆነ ጥያቄ ወይም ጥንቃቄና ጥበቃ ልናደርግለት የሚገባ አካል ነው። ተግባሩ ብዙ ይናገራል። አንዳንድ ተግባሮቻችን በስውር መሆን አለባቸው። አድናቆታችንን እንዳልኩ ነው መግለጽ ትችላለህ፣ ማመስገን ግን ከምንም በላይ ደግሞ ሆሆ ከማለት በላይ የበለጠ እንዲሰራ ብዙ ድጋፍ ይፈልጋል። ይሄ ልጅ እኛ አሁን ድጋፉ ላይ
ምናልባት ልጁን እናሳያቸው። Already አንድ ሚዲያ ላይ ስለወጣ
ሚዲያ ላይ ወጥቷል። እውነት
ምን አይነት ልጅ ነው ለሚሉ ላሳያቸውና ሚዲያ ላይ ስለወጣ ነው እኛም even የምናሳየው። እንዳልከው እኔ በነገራችን ላይ በዚህ ሀሳብ ከማይስማሙ ሰዎች ውስጥ አንዱ ነው። ግን ምንም ልናደርገው አልቻልንም። አንዴ ሚዲያ ላይ ያወጡትና የግድ ሚዲያ ላይ ከወጣ ላይ ቀር ደግሞ ምን አይነት ሰው ነው፣ ምንድን ነው የሰራው የሚለውን እንዲያዩ ስለምፈልግ ላሳያችሁ። ይሄ ነው እንግዲህ ዙ 23 ነው የሰራው። እዚህ ጋር እንደምትመለከተው ያው አንተ አይተኸዋል ሚዲያ ላይ እንትን ይሄ ማህበራዊ ሚዲያ ላይ ይሄንን ዙ 23 እንግዲህ አንድ ዙ 23 ያው አውሮፕላን ይመታል። እንደው እኔ እንኳ በማውቀው ደረጃ በጣም ረጅም ርቀት ያሉ የጠላት ኃይሎችን ይመታል። ነገር ግን አንድ ይሄ ወጣት አንድ ይሄ ጀግና ይሄንን ሰርቶ ማቅረብ ማለት ከቃል በላይ ነው ለኔ። ምን ብዬ እንደምገልጸው አላውቅም። ቀጥል ሀብትሽ፣ ይቅርታ።
እና አድዬ እንዲህ አይነት እዩ አሁን ይሄንን ሀሳብ ሰጠን ዛሬ ላይ ዛሬ ይህችን ሀሳብ አስተያየት የሰማ አካል ነገ መለቀቅ የሚገባውንና ህዝብ ሊማርበት የሚገባውን ቪዲዮ ስለቅ ደግሞ ይመጣና እንዴት እንደዚህ አይነት እንትን ሚስጥርን ታወጣለህ ብሎ እሱ ጭራሽ አስተማሪ ሊሆን ይሞክራል። ማለት አንዳንዴ ማለት የምር ነው የምናገረው። ምን አይነት ቪዲዮ መውጣት አለበት፣ ምን አይነት ቪዲዮ መውጣት የለበትም፣ ምን አይነት ቪዲዮ ጠላትን ያሸብራል፣ ምን አይነት ቪዲዮ ለጠላት ጥቅም ይሰጣል ብለን ቆም ብለን ማሰብና ማስተንተን ይፈልጋል። ነገርኩህ ያዘጋብኝን ቪዲዮ ምሳሌ ልንገርህ። የፋኖ አንድነቶች ሁለት ቪዲዮዎች ናቸው እንትን ያስነሱብኝ ትልቅ ጥያቄ። አንደኛው የፋኖ አንድነቶችን የሚያሳየው ቪዲዮ ነው። አንድነታችንን ስለማይፈልጉ ይሄ ጉዳይ ለጠላት ራስ ምታት ነው። ሁለተኛው ቪዲዮ ቡሬ እንትና እዚህ ማሰልጠኛው ማን ነበር ስሙ 3000 ወጣ ህፃናቶች የቡሬ ማሰልጠኛ ካምፕ ላይ ብር ሸለቆ ይቅርታ፣ sorry ቡሬና ብር ሸለቆ ብር ሸለቆ የማሰልጠኛ ጣቢያ ላይ የነበሩ እነዛ 3000 ወጣቶች በፋኖ ቁጥጥር ስር የሆኑት ወጣቶች ቪዲዮን በግልጽ አውጥተነው ነበር።
ብር ሸለቆ
አንተም አውጥተው ነው እኔም ደጀን ቲዩብ ላይ አውጥቼው ነበረ። ያ ቪዲዮ ያገዛዙን ገበና የሚያጋልጥ ነው። ያስለመማገድ እየሄደበትን ያለውን እንቅስቃሴ በግልጽ የሚያሳይ ምስክርነት የሚሰጡበት ቪዲዮ ነበር። በሁለቱ ቪዲዮ ምክንያት ነው ደጀን ቲዩብ ላልተወሰነ ጊዜ እንዲታገድ የተደረገው። ያንን የህፃናትን ቪዲዮ ስር ይመጣና እንዴት እንደዚህ አይነት ቪዲዮ ትለቃለህ ይልሃል። እኛ አስልተን ነገሮች የትኛው አለበት የትኛው የለበትም የሚለውን በደንብ ገምግመን ነው የምንለቀው። እንደው በደመ ነፍስ አይደለም እንዳልኩ ነው። ለሌላው ሁሉ ምን መለቀቅ አለበት የለበትም የሚለውን እኮ ሀሳብ አስተያየት ስንሰጥ የኖርን ሰዎች ነን። እንዲህ አይነቱን ደግሞ ያመጣና ገና ገና አንድ እንኳን ተግባራዊ ማለት አንድ ሙከራ ተደርጓል፣ መልካም ውጤት አስገኝቷል። ግን በብዛት ተመርቶ ወይ ውጤታማ ሆኖ ምን ብሎ ተቋም ተደራጅቶለት ቢሆን ችግር የለውም። ገና ውጤቱን ፍሬ አላጨርንም። ገና ብዙ ስራ የሚጠይቅ ፕሮጀክት በለው አሁን የተሞከረው አንድ ሙከራ ተደርጓል፣ ውጤታማ ሆኖ። ያ ውጤታማ መሆኑ ግን በተግባር በተቋም ደረጃ ተገንብቶ በቃ በእርግጠኝነት ማምረት የምችልበት ደረጃ ስትደርስ ብታሳውቀው ምንም አይፈጠርም። በቃ አለቀ። አንዴ ተግባራዊነቱ ላይ ተገብቷል። ያ ከመሆኑ በፊት ግን እንትን ማለቱ እዩ፣ ሀያላን ሀገራት ጎረቤት ሀገራት አድይ በራስ ማምረት መጀመርህ የሚፈጥረው ስጋት አለ ለጎረቤት ሀገራት። ስለዚህ ከዛ አንጻር በደንብ መቃኘት የነበረበትና መረጃው ከመሰራጨቱ በፊት ጥንቃቄ የሚፈልግ ነገር ነበር ነው የኔ አቋም ነው ይሄ። ለቤተሰቦቹ፣ ለወዳጆቹ፣ በሱ ዙሪያ ያሉ ሰዎች ሁሉ አደጋ ላይ ነው የደቀናቸው ብዬ ነው የማምነው። ይህንን እንደ መጀመሪያ ካነሳው፣ ሁለተኛው የባንዳነት ጉዳይን በተመለከተ ባለፈው ሳምንት አንድ ጉዳይ አንስተን ነበር አይደል? ባንዳዎች እጅግ የከፋ ጊዜ እየመጣባችሁ ነው። የጀነራል ተፈራ ማሞን ፋኖን መቀላቀል ተከትሎ ለባንዳ እጅግ የከፋ ጊዜ መጥቷል የሚል የደረሰኝን መረጃ አውጥቼ ነበር። አሁን እቺ ሳምንት እንግዲህ 6 ቀን ነው እንትን ያለው ያለፈው አድይ፣ በስድስቷ ቀናት የታዩት ተግባራት ያኔ የተናገርኩት እውነት እንደነበር በደንብ የሚገልጹ ናቸው። ጎንደር ላይ እናንሳ። ክምር ድንጋይ ከተማ ኮሎኔል ጀዋር የሚባል የኦሮሞ መከላከያ አመራር 15 የአማራ ተወላጅ የሆኑ የመከላከያ አባላትን ስብሰባ ጠርቶ ሸዋ ላይ በረከትን ወረዳና ምንጃር አካባቢ የነበሩ ሁሉም የአድማ ብተና አባላት ምክንያቱ ባልታወቀ ሁኔታ ደብረ ብርሃን ተወስደው መታሰራቸውን አሁን ላይ መረጃ ተልኮልኛል። እንግዲህ ሁለት ሶስት እንበል፣ የመከላከያ ፈንጂ ማምከን ቢሮ ኃላፊ የነበረው ኮሎኔል አበራ አዘናው ታፍነዋል። ደብዛው ከጠፋ ወራት መቆጠሩን፣ ይሄ እንግዲህ ወራት የቆየ ጉዳይ ነው። ከ3 ወራት በፊት የመከላከያ ተቋሙን ለቆ ነበር። ለለቀቁት ሁሉ ነበር ያልኩት አድዬ ካስታወስክ። ይሄ አሁን መረጃው ትናንት ስለወጣ የሚገናኝ ስለሆነ እናንሳው። ወደ ትውልድ ሀገሩ ጎንደር አቅንቶ የነበረ ቢሆንም ከተማው ኤጂ በሚባል ሆቴል ባረፈበት በመከላከያ ደህንነት ታፍኖ እንደተወሰደ ነው የመረጃ ምንጮች የገለጹት። አዘዞ አካባቢ በሚገኘው የሰሜን ምዕራብ ዕዝ ወታደራዊ ካምፕ ከ3 ወር ያላነሰ በጨለማ እስር ቤት ታስሮ እንደሚገኝና መሰል መረጃዎች ነው የወጡት። እኔ አሁን ለእነዚህ አካላት ልለው የሚገባው ጉዳይ ብቸኛው አጭሩ በጣም እንትን ነው አይደል? የኔ ትንሽ harsh ሊሆን ይችላል። እሰይ ደጎ ናችሁ ነው። 5፣ 6፣ 7 ጊዜ ደጋግመን ተናግረናል። ባንዳ በሁለት ጥይት ነው የሚሞተው። አንድ ከራሱ ወገኖች ለህልውና ትግል እየተዋደቁ ካሉ የፋኖ አባላት በተተኮሰ ጥይት ይሞታል። ሁለተኛ ደረጃ ከመከላከያው ከሚባለው ወይም አሁን ሀገሪቱን እያስተዳደረ ከሚገኘው አገዛዝም እምነት የሚጣልበትና የኔ ነው ተብሎ የሚታመን አካል ስላልሆነ የሆነ ሰዓት ላይ ተጠቅመውበት ሲጨርሱና ጥርጥ የደረሰባቸው ያ ነው። እሰይ ደግ ሆኑ ነው የምለው። ለባንዳ ከዚህም የተሻለ ውጤት ወይም እንትን እንዲያገኝ አልመኝም፣ ምኞቴ ነው። በቃ ባንዳ የውሻ ሞት እንዲሞት የሁልጊዜ ጸሎቴ ነው፣ የሁልጊዜ ምኞቴ ነው። ያ ነው ተግባራዊ የተደረገባቸው። አሁንም ይቀጥላል። አሁን ባይዘ አንዳንድ አካባቢዎች ላይ እንዳልኩት ነው። በባለፉት ሳምንታት በገፍ የገባውን የአድማ ብተና፣ በገፍ የገባውን ሚሊሻ፣ በገፍ የገባውን የመከላከያ ሰራዊትና የፖሊስ አባላት ያክል maybe በወራት ውስጥ አልተከሰተ ይሆናል። እጅግ ከፍተኛ ቁጥር ያለው ኃይል ወደ ፋኖ በገፍ እየገባ ነው። ጥንቃቄ ግን ይፈልጋል። የመጣ ሁሉ የከዳ አይደለም። የመጣ ሁሉ ወዳጅ አይደለም። የመጣ ሁሉ እኛን ሊያግዝና ሊደግፍ አይደለም። እዚህ ላይ አቋም ልንይዝ ይገባል። በጥንቃቄ ተመርምረው በደንብ ተደርገው ቀጥታ እንዳይቀላቀሉ ተደርጎ መሰራት ያለበት የጥንቃቄ ተግባር ሁሉ ተደርጎ ነው መደረግ ያለበት።
ስለዚህ ይሄ ባንዳዎች ላይ የተወሰደው እርምጃ እጅግ ደስ ብሎኛል ነው ልል የምችለው። እንግዲህ ሂትለር በአንድ ወቅት ላይ አንድ ጥያቄ ተጠይቆ ነበረ። አድዬ፣ በህይወትህ እጅግ የተናቀ ሰው ለአንተ ማን ነው ተብሎ ተጠየቀ። የራሳቸውን ሀገር መልሰው የሚወጉ ወይም እንደ ወር የተባበሩኝ አካላት፣ እንግዲህ የተለያዩ ሀገራትን ወረዋል ሂትለር አድዬ። እነዛ የተባበሩት የራሳቸው ሀገር እንዲወረር የተባበሩት አካላት በሂትለር ዘንድ እጅግ የተናቁና የተዋረዱ ሰዎች ነበሩ። ቆም ሲገባቸው ከወራሪ ጎን ነበር የቆሙትና በወራሪውም ዘንድ የተናቁ ግለሰቦች ነበሩ። እኛም እንላለን በኦሮሙማ ወይም አሁን ባለው የብልጽግና አገዛዝ እጅግ የተናቀ አካል ማን ነው ብለህ ብትጠይቀኝ አድማ ብተና፣ ሚሊሻ፣ ፖሊስና አማራ የሆነ የመከላከያ አባል ነው። አለቀ። ወገኑ እየተወረረ ወገኑ ላይ እጅግ የመከራ ዶፍ እየወረደ ይህንን የመከራ ዶፍ ከሚያወርደው ፋሽስታዊ አገዛዝ ጎን ከመቆም በላይ የውርደት ውርደት የመጨረሻ ደረጃ የመናቅ መናቅ የለም። በጠላቶችም ወይም ከጎናቸው ቆሜያለሁ ባልካቸው አጋሮችም ዘንድ እጅግ የተጠላህና የተናቅህ ሰው ነህ። ስለዚህ እነዚህ አካላት የትኛውንም አይነት እርምጃ ቢወሰድባቸው፣ የትኛውም አይነት ጉዳይ ቢያጋጥማቸው እሰይ ከማለት የዘለለ እኔ እንደ ግለሰብ ሌላ ምላሽ የለኝም። እሰይ ደጎ ናችሁ ብለን እንለፍ ለባንዳ አካላት። እንዲህ እንግዲህ ባንዳዎች በዚህ ደረጃ በፈሉበት ምድር ደግሞ ጀግኖችም በገፍ ይፈላሉ። አርበኛ 50 አለቃ የሞላ ጎሽዬን ታሪክ ማንሳት ይበቃል። አራት ልጆቻቸውን እንደያዙ ከሳቸው ጋር አምስቱ ነው። ይህንን የህልውና አደጋ ለመቀልበስ ወደ ጫካ የገቡና ፋኖን የተቀላቀሉ ጀግና ናቸው። አምስት የቤተሰብ አባሎቻቸውን ይዘው አየሁ አይደለ? አንድ ባንዳ በፈላ ቁጥር 5 እና 10 ጀግና ይፈላል። ለምን? ህዝቡ ላይ የሚደርሰው መከራ፣ ወገኑ ላይ የሚደርሰው ችግር በየቀኑ ባይኑ ያየዋል፣ ገፈቱን ቀምሶታልና ነው። ይህን የህልውና አደጋ ባንዳዎቹ ወደኛ መጡም አልመጡም አሸንፈን እንደምንወጣው በእርግጠኝነት መናገር እንችላለን። ለምን? ትክክለኛ የሆነ አሳማኝ የሆነ ምክንያት አለን ይህንን ትግል ለማድረግ። ያ ደግሞ ገብቶት በየዕለቱ በገፍ የሚጎርፍ አካል አለ። አንዳንድ አካባቢዎች ላይ እየተደረገ ያለ አቀባበል አለ በከፍተኛ ሁኔታ። እኔ እንደ ግለሰብ ጠይቀኝ ካልከኝ ወይም እንደ ግለሰብ ሀሳብ አስተያየት ካልክ ሌሎቹ እንዲመጡ ሊያበረታታ ይችላል። ግን በአንዳም በእንደዚህ አይነት አጀብ፣ በአንዳም በእንደዚህ አይነት ተኩስና እልልታ መቀበል I am sorry to say that ልክ ነው ብዬ አላምንም። በጣም የተጋነነ አጀብና እንትን አየሁ። ይሁን እሺ ማለት መጡ ለማድረግ የሚደረግ እንትን ነው በሚል ሌው ግን እነዚህ የመጡ አካላት ቀጥታ ወደ ትግሉ እንዳይቀላቀሉ መደረግ ያለበት ጥንቃቄ መደረግ አለበት የሚል አቋም ያለኝ። ሌላው maybe መነሳት ያለበት የጀነራሉ ጥሪ ነው በዚህ ሳምንት እና ወደ 5 ነጥቦች ያሉት ጥሪ ነው ያደረገው፣ መልእክት ነው ያስተላለፈው። ስድስተኛ እኔ ቢጨምር ብዬ የማስበው ሀሳብ አልተነሳም። አምስቱ መልካም የሚባሉ እጅግ ይበል የሚያሰኙ መልእክቶች ናቸው። ለአማራ ሕዝብ ያስተላለፈው አለ፣ ለጸጥታ አካላት specially ለአድማ ብተና፣ ለሚሊሻ ያስተላለፈው መልእክት አለ፣ ለመከላከያው ያስተላለፈው መልእክት አለ፣ ለትግራይ ሕዝብ ያስተላለፈው መልእክት አለ። እኔ ስድስተኛ ላይ ለፋኖዎች ሊተላለፍ ይገባል፣ በሱ ደረጃ ካለ ሰው ሊተላለፍ ይገባል ብዬ የማምነው መልእክት ነበረ። ከአንድነት ውጭ መዳኛ የላችሁም። ይሄ ጎን ለጎን ወይም እርስ በርስ እያደረጋችሁት ያለውን መገፋፋት፣ እርስ በርስ እየተደረገ ያለውን ሽኩቻ ወደ ጎን አድርጉና በአንድ ቁሙ የሚል መልእክት አሁንም ከጀነራሉ ጠብቃለሁ። ባለፈውም አንስቼዋለሁ። ጀነራሉ በሁሉም ዘንድ የተሻለ ክብር፣ የተሻለ ሞገስ አለው። ይሄንን ተጠቅሞ ወደ አንድ እንዲመጡ የማድረጉን ስራ ከፍ አድርጎ መስራት ይችላል ብዬ አምናለሁ።
ይሄንን እችን ብቻ እንዳልኩ የተላለፉትን መልእክቶች ሁሉ እጅግ ይበል የሚያሰኙ፣ እጅግ በጣም ወቅታዊ የሆኑ መልእክቶች ናቸው። ያንን መልእክት ተከትሎ እጅግ ብዙ ውጤት አግኝተናል። Specially ይሄ ከጸጥታ አካላት ጋር ተያይዞ የተገኘው ውጤት በቀላል የሚሰራ፣ እንዳልኩ ባለፈውም በደንብ ስላነሳ ነው እና በቀላል የሚገመት አይደለም። ግን እንዳልኩ ነው፣ አንድነትን በተመለከተ እኔ ከጀነራሉ ከፍ ያለ መልእክት እጠብቃለሁ። ያንን አሁንም በቀጣይ በሚያስተላልፈው መልእክት ከፍ አድርጎ ቢያስተላልፈው የተሻለና መልካም ብዬ አምናለሁ። ሌላው እንግዲህ በተለያዩ ቦታዎች ላይ የተገኙ እጅግ አስደናቂ የሆኑ ድሎች አሉ። ወደ ወሎ ስንሄድ የወገል ጤና ከተማ ዳግም በፋኖ ቁጥጥር ስር ገብታለች። የደላንታ ወረዳ ዋና መቀመጫ የሆነችው ወገል ጤና ትናንት ሐምሌ 5 ላይ በፋኖ ቁጥጥር ስር መግባቷን የሰማሁት። በዛው አካባቢ እጅግ በጣም በብዙ ነገር የምትታወቅ ከተማ ናት። By the way strategic ጠቀሜታዋን፣ ወታደራዊ ጠቀሜታዋን የወታደራዊ ባለሙያዎች በሰፊው ይተነትኑት እጅግ ይበል ማለት እጅግ ከፍ ያለ ወታደራዊ ጠቀሜታ ያለው ቦታ ናት። ከዛ ቀጥሎ ደግሞ እዛው አካባቢ ላይ ዳውንትም በተመሳሳይ ሁኔታ ዳውንት በፋኖ ቁጥጥር ስር ሙሉ ለሙሉ ገብታለች። እዛ አካባቢ ላይ ሊገባ ወይም ዳውንትን ለመያዝ በተደረገው ትግልም ከፍተኛ የሆነ ዋጋ ያስከፈሉት ወይም ከፍተኛ የሆነ ትንቅንቅ ሲያደርጉ የነበሩት ወንድም የምንላቸው አድማ ብተናና ሚሊሻዎች እንደነበሩ ነው ከአካባቢው ያገኘሁት መረጃ የሚያሳየው። መከላከያው ቀድሞ ሸሽቶ ነበር። እዛ አካባቢ ላይ እጅግ ከፍተኛ የሆነ ትንቅንቅ ሲያደርጉ የነበሩት እንዳልኩት ነው ጥቁር አማራዎች፣ እነዚህ በሆድ የተገዙ በተለያየ መልኩ ለአገዛዙ ባርነት ያደሩ የሚሊሻና የአድማ ብተና አባላት ግን ረጅም ሰዓት የፈጀ ትግል አድርገው ነበር። ግን በመጨረሻ almost ሁሉም ሊባል በሚችል ሁኔታ ከፍተኛ ቁጥር ባለው ሁኔታ ተደምስሰው ህይወታቸው አልፎ በምሬ ወዳጆ እና በኮሎኔል ፋንታሁን ሙሀባይ የሚመራው የወሎ ዕዝ የአካባቢውን በቁጥጥር ስር አውሏል። Strategic የሆነ ቦታ ነው እንዳልኩ ወደ ደሴ፣ ወደ ተለያዩ ወደ አራት አምስት ተቆጣጠረበት እጅ ምለው መያዝ ካለበት ከከተማ ከምን በዘለለ strategic ጠቀሜታቸው ከፍ ያሉ ቦታዎችን መያዝ የተሻለ ውጤታማ ያደርጋል የሚል ነው። ከዚህ በፊትም ተደጋጋሚ ስናነሳው የነበረው። ሌላው በአማራ እዝ ጎንደር እዝ የእቴጌ ጣይቱ ክፍለ ጦር ያወጣው መግለጫ አሁን ደርሶኛል ከመግባታችን በፊት እና ያነሳቸው ወሳኝ ነጥቦች አሉ እና እነሱ ነጥቦች ምንድን ናቸው የሚሉትን ላንሳ። የመጀመሪያው
ሀብትሽ
የመጀመሪያ የተነሳው ነጥብ በአሁን ሰዓት መንግስት የሚባል መዋቅር
ሀብትሽ እንደው ወደ እሱ ነጥብ ከመሄድ በፊት አንድ ያው ካለን ሰዓት አንጻር አንተ ሳታቋርጥ ሙሉን እንትን እንድትለው እንድታነሳው ስለፈለግኩ ጣልቃ መግባት አልፈልግም እና ከዛ በፊት ግን አንድ እንደው ያንተን እይታ በአንድ ደቂቃ እንድትጨምርበት ፈልጌ ነው። ትክክልም ካልሆንኩ እንደው በዚህ መልኩ ነው ትክክል ናቸው በሚል የጀነራል ተፈራ ማሞ ጋር ያሉ አንዳንድ ከጀነራሉ ጋር ያሉ ሰዎች ጀነራሉ ሲንቀሳቀስ፣ ምግብ ሲበላ፣ ውሃ ሲጠጣ ምናምን የሚያነሷቸው ፎቶዎችና ቪዲዮዎች አሉ። እነዛ ማህበራዊ ሚዲያ ላይ ይለቀቃሉ። በእኔ እይታ ጀነራሉ የአማራ ሕዝብ ትግል ሞገስ ናቸው። ይቅርታ እንዲያው አንተ ነው የምለው ሁልጊዜም ሞገስ ነው። ስለዚህ የጀነራሉን ክብር በሚመጥን መልኩ መቅረብ የለበትም ብለህ አታስብም ወይ? እኔ እንደዛ ስለተናገርኩኝ ነው። አሁንም እናገራለሁ። እንደ ይቅርታ አድርጉልኝና የጀነራሉን ክብር የማይመጥን ቪዲዮ ብትልኩልኝ አላስተላልፈውም። ልካችሁልኝም አላስተላለፍኩም፣ አላረኩትም። ተልኮልኝ አላስተላለፍኩትም። እስካሁን የጀነራሉን ንግግር ያስተላለፍ መግለጫውን ነው። ከዛ ውጭ የምጠቀማቸው ፎቶዎችም የምጠቀመው እንትንም የእሱን ፕሮቶኮል የሚመጥን መሆኑን ካረጋገጥኩ በኋላ ነው። ይሄ እኔ ግለ አቋሜ ነው። እንደ ሚዲያችንም እሱን አንደግፍም። እንደ ሚዲያም የራሳችን ሚዲያችን የሚተዳደርበት ደንብም። ስለዚህ በአንተ እይታ እንደው ምን ትላለህ? ትክክል ናቸው ብለህ ታስባለህ? ምክንያቱም አንዳንድ ሰዎች ምን ችግር አለው influence ለመፍጠር እኮ ነው፣ ተጽዕኖ ይፈጥራል እኮ ይሄው ወረድ ብሎ ታች ከህብረተሰቡ ጋር አብሮ እየበላ አብሮ እየጠጣ ይኸው በጣም እየተንቀሳቀሰ መሆኑን ያሳያል እኮ ይላሉ። እኔ እንደዛ አይደለም።
በፕሮፓጋንዳ ደረጃ ጀነራሉ የውጊያ እቅዶችን በማውጣት፣ የውጊያ እቅዶችን በመንደፍ፣ በማዋጋት ብቻም ሳይሆን በፕሮፓጋንዳ ደረጃ ተጽዕኖ በመፍጠርም ለዓለም አቀፉ ማህበረሰብ ትልቅ ዋጋ አለው ብዬ አስባለሁ። እንደ brand። So brand የምታደርገውን ነገር ደግሞ በአግባቡ ነው የምትንከባከበው እና የምትጠብቀው። እና ከዛ አንጻር የአንተስ እይታ ምንድን ነው? በአንድ ደቂቃ ብጨምርበት ፈልጌ ነው። ይቅርታ ስላቋረጥኩ።
አመሰግናለሁ አድዬ። የኔ የሁልጊዜ አቋም አንድና አንድ ጉዳይ ነው። ጠላትን ሊያሸብር፣ ሊያስደነግጥና በእነሱ መካከል ችግርን ሊፈጥር የሚችል፣ ሽብርን ሊነዛ የሚችል ነገሮች ናቸው መተላለፍ አለባቸው ብዬ የማምነው። ምሳሌ ልበል። የመጀመሪያው ተቀላቀለ ተብሎ ዜናው ከተሰራ በኋላ ያቺ ያለችው የአንድ ደቂቃ ፈገግታዋለች፣ እዛች ጋር ፈገግ ብሎ ጥያቄ እየተጠየቀ የሚያልፍባት ያችን ቪዲዮ አስተላለፍኩ። ሁለተኛ ደረጃ መግለጫውን አስተላለፍኩ። ከዛ መካከል ላይ የተላኩልኝ በጣም ብዙ ፎቶዎች፣ ቪዲዮዎችም ነበሩ። ምሳሌ አላስተላለፍኳቸውም። እኔ አይደለም በጀነራል ተፈራ ማሞ ደረጃ ያለ ትልቅ ወታደራዊ ማዕረግ ያለው አካልና የትኛውም ታጋይ ግርማ ሞገሱና በጠላት ዘንድ ሽብር ሊነዛ የሚችል ምስሉ ነው ሊነዛ ይገባል ብዬ የማምነው። አሁን ይህንን ስል ሁሉንም ፋኖች ይመለከታል፣ ሁሉንም ታጋዮች ይመለከታል። ወጥ ሲሰራ ኩስምን ብሎ ያለ የሆነ ፎቶ ድርድር ለእኔ አይመጥንም። በትግሉ ደረጃ በቃ ግርማ ሞገሳቸውን የሚያሳይ በጠላት ዘንድ ሽብር ሊነዛ የሚችል አይነት ምስሎች አሉ አይደል? መጎሳቆላቸውን፣ ወጥ መቀቀላቸውን፣ ሽሮ ማንተክተካቸውን ያቆሙት ምንም አይጠቅምምና እንዳልኩት ነው። ፕሮፓጋንዳ እንዲህ እርምጥ ወደ ሌላ አቅጣጫ ነው የሚሄደው ካሰብነውና እኛ ከፈለግነው በተቃራኒ ዝቅ ተደርገው እንዲታዩ። እንደውም by the way በጣም በረጅም ጊዜ አንድ ጊዜ ምስላቸው ሲታይ ነው ግርማ ሞገስ የሚኖራቸው አይደል? በየቀኑ ባየኸው ቁጥር፣ በየቀኑ የየዕለት እንቅስቃሴውን በተቀጣጠር ቁጥር የሚፈጥረው ሽብርና በጠላት ዘንድ የሚፈጥረው እንትን እየወረደ ነው የሚመጣው። ስለዚህ ከዛ አንጻር የትኛውም የምትደረግ ነገር ለጥንቃቄ መደረግ ብዬ ነው የማምነው። ስለዚህ ከዛ አንጻር ነው የማየው። አድዬ maybe የምትጨምረው ነገር ካለ ጨምርና ወደ ቀጣዩ እንለፍ።
አይ thank you። እኔም በዚህ ስለማምን ነው። ልክ ነህ። እንደው እዚህ እናውራቸው ከተባሉ በጣም ብዙ inappropriate የሆኑ ፎቶዎች እና ቪዲዮዎች አሉ። የፋኖች even ራሱ የፋኖች አበላላቸውን ያሳዩናል፣ ምግብ ሲያበስሉ ያሳዩናል፣ እሳት ሲሞቁ ያሳዩናል። አላስፈላጊ even አለባበሳቸው በራሱ አላስፈላጊ አለባበስ። ነገ እኔ ጀነራል እንዲሆን የምፈልገው ፋኖ ዛሬ ልክ የነገ እንትን መነቆሪያ ሆኖ አይነት አለባበስ ለብሶ ማየት አልፈልግም። እውነት ለመናገር ነገ ጠቅላይ ሚኒስትር ወይም ደግሞ ምክትል ጠቅላይ ሚኒስትር ወይም ደግሞ ኤታማዦር ሹም ይሆናል ብዬ የማስበው ፋኖ አላስፈላጊ የሆኑ እንትኖች ላይ ማየት አልፈልግም። ምክንያቱም በትግል ውስጥ ራሱ ተቃጥሎ ራሱን አቃጥሎ እንዲጠፋ ሳይሆን ልምድ አግኝቶ ወደፊት የአማራን ትግል እንዲያራምድ ለልጅ ልጅ እንዲያስረክብ ነው የምንፈልገው። ስለዚህ እንዳልከው እንዳጠቃላይ አዎ ሰው ሰርቶ ነው የሚበላው። ወጥ ሲሰሩ okay ሰርተው ነው የሚበሉ እናውቃለን። ጫካ እስከኖሩ ድረስ እንቅስቃሴያቸውን ምናምን እናውቃለን። ጫካ እስከኖሩ ድረስ የጫካ ኑሮ ነው የሚኖሩት። ነገር ግን ደግሞ ያንን ኑሮ እየኖሩ ለጠላት ልክ አለ አይደለ የተሸናፊነት የፕሮፓጋንዳ ስሜት ማሳየት ትክክል ነው ብዬ ግን አላምንም። በውጊያ ወታደር አይደለሁም። እንደው የተወሰነች ነገር ስለ ፕሮፓጋንዳም ባነበብኳት ነው ይህን እየተቸው ያለሁት። ይሄንን የምለው። ሀብትሽ መቀጠል ትችላለህ። ይቅርታ ስላቋረጥኩ።
እሺ አድዬ በጣም thank you። እኔ by the way ይሄ በሽታ ከየት ነው የመጣው ካልከኝ ከጠቅላይ ሚኒስትሩ ጋር ተያይዞ ነው። በፎቶ ፖለቲካ ሀገር ሊዘውርና ሀገር ሊመራ የሄደበትን ርቀት የምናውቀው ነውና ከዛ ስንቀና ነው እንዲህ ይኖር ነው የሚያስብል by the way እሱ ድሆች ጋር ሄዶ ሲጎራረስ እንትን እያንዳንዱ በቃ ማለት የህዝብን ልብ ይገዛልኛል ያለውን ነገር ሁሉ ሲያደርግ በተግባር ግዛው ህዝብን አድዬ በፎቶ አይደለም።
ለፕሬዚዳንት ኢሳያስ አፈወርቂ ቡና ሲያቀርብ ነበር።
ህዝብ መሬት ላይ የምትፈጽመውን እያንዳንዱን ነገር ያውቃል። በቃ አለቀ። ያ ተግባር ከበቂ በላይ ነው። በፎቶ ፖለቲካ ፖለቲካ ልትሰራ አትሞክር።
ህዝብ ልብ ውስጥ ልትጎዘጎዝ አትሞክር። ይሄ ለሁሉም ነው። በዚህ ሁሉም 90% special። ስለዚህ በዋነኝነት የህዝብን ልብ መግዛት ካለብህ መሬት ላይ በወረደ ስራ ግዛው። ፎቶ ላይ በምሰራው ስራ ተሞኝተናል ከዚህ በፊት፣ አሁን ተምረናል። በእንደዚህ አይነት እንትን አንገዛም። ስለዚህ ያ ነው። ወደ መግለጫው ልለፍና እንዳልኩ የጎንደር እዝ ፋኖ እንትን እቴጌ ጣይቱ ክፍለ ጦር ያስተላለፈው መልእክቶቹ ወሳኝ ስለሆኑ ነው። ያነሳው ውሳኔዎች ናቸው። ሶስት ውሳኔዎች ናቸው የተላለፉት እና በእነዚህ ውሳኔዎች ላይ በመረጃ ላነሳ የነበረውንም ጉዳይ ስለያዙልኝ ነው ማንሳት የፈለግኩት። በዓለም ታሪክ ላይ ይላል አማራ አንድ በሆነ ጊዜ የሚያሸንፈው ምድራዊ ኃይል አለመኖሩን አረጋግጠናል ይላል፣ ወይም የተረጋገጠ ጉዳይ ነው ይልና በእነዚህ ሶስት ወቅታዊ ጉዳዮች ላይ ውሳኔ ያስተላልፈናል የሚል ነጥብ ነው ያነሳው። የመጀመሪያው በአሁኑ ሰዓት መንግስት የሚባል አካል የለም። ስለዚህ በየትኛውም የአማራ ከተማ የሚደረግ መሬት በኢንቨስትመንትም ሆነ በመኖሪያ ቦታ ስም መንግስት ከሚለው አካል በጨረታም ሆነ በተለያየ መልኩ የሚደረግ መተላለፍ ወደ ግለሰቦች ተግባራዊ አይሆንም ነው፣ የተከለከለ ነው። እሱ የራሱን የጎደለ የገንዘብ ካዝና ለመሙላት ሲል የሚያካሂዳቸው እንደዚህ አይነት ግዢዎች ተግባራዊ ወይም ተፈጻሚነት አይኖራቸውም የሚል መልእክት ነው የመጀመሪያው ያነሱት። ስለዚህ እሱ ነጥብ ወሳኝ ስለሆነ ከዚህ በፊት ተደጋጋሚ ስላነሳ ነው። ሁለተኛው የህልውና ትግሉን በተመለከተ ነው። የህልውና ትግል እያደረግን ነው። የህልውና ትግሉ በምንም አይነት መልኩ አይቀለበስም የሚል ነው። ስለሆነም አማራ የሆነ ሁሉ ሙሉ አቅሙን፣ ሙሉ ጊዜውን፣ ሙሉ ገንዘቡን በዚህ ትግል ላይ ሊያውል ይገባል። ገበሬው፣ የመንግስት ሰራተኛው፣ ተማሪው ሁሉም እየታገለ ባለበት ግን ሰዓት ይህ ዘራፊ ቡድን ለሙስና ያመቸው ዘንድ ከ100,000 ብር በላይ እየተቀበለ የተለያዩ ሰራተኞችን እየቀጠረ እናንትን እያለ እየሰራው ያለ ተግባር አለ። ስለዚህ በዚህ ሰዓት የሚፈጸም ቅጥርም ተቀባይነት የለውም የሚል ነው። ሶስተኛው አድዬ መነሳት specially ሶስተኛዋ ናት ዋና አጀንዳ እንድትሆን የፈለግኩት። የመላው አማራ ህዝብ ይህንን ነፍጥ አንስቶ ይህንን የትግል ችቦ ከለኮሰባቸው ተግባሮች ወይም ምክንያቶች አንዱ ህዝቡ በገነባት ሀገሩ በሰላም መንቀ ተማሪዎቻችን ሳይቀር ሲታገቱ የሀገሪቱ ባለስልጣን ሲዋሹ በሞታችን ሲሳለቁ የዓለም ህዝብ ምስክር ነበር። በቅርቡም በጎሃ ጽዮን ከ100 በላይ ተማሪዎቻችን ታግተዋል። ይህ እገታ ደግሞ የሚፈጸመው በመንግስት ኃይሎችና በመንግስት ኃይሎች ብቻ ነው። ስለሆነም የአማራ ተማሪዎች ለትምህርት በሚል አሸባሪው በሚንቀሳቀስበት የኦሮሚያ ምድር እንዳይንቀሳቀሱ ስንል እናስጠነቅቃለን። ከመማር መኖር ይቀድማልና ህልውናችሁን አስቀድሙ የሚል መልእክት ተላልፏል። እንግዲህ የዛሬ 4 ዓመት ከ220 ቀን ካልተሳሳትኩ ባይዜ ይህንንም ማስታውሰው ባለፈውም አንስቼዋለሁ። አድዬ ሁልጊዜ ፕሮግራም በሰራን ቁጥር ሰለሞን ክንፉ የሚባል ወንድማችን አለ። ሁልጊዜ እኔ ባለፉት አንድ ዓመታት አውቀዋለሁ። አንድ ቀን ዘንግቶ አያውቅም። የታገቱ በኦነግ ሸኔ ወይም በመንግስት ተብዬው አካል የታገቱ እህቶቻችን ይሄን ያክል ጊዜ ቀራቸው። ሁልጊዜ ይህንን ስራ እንድሰራ ከሚያደርጉኝ ሰዎች መካከል አንዱ ነውና ዛሬም በሱ መረጃ መሰረት ነው የታገቱ እህቶቻችን 221 ቀን ሆናቸዋል። 4 ዓመት ከ221 ቀን የነሱን ሁኔታና የደረሱበትን ያው ሙተዋል በሚል ተስፋ ቆርጦ አብዛኛው ቤተሰቦቻቸውም አብዛኛው ማህበረሰብ ቁጭ ቢልም በእርግጥ የደረሰባቸው ምንድን ነው የሚለውን ግን ግልጽ ባለ ሁኔታ ሳናቅ ነው ያለፍነው። ተጭበርብሮ የመንግስት ባለስልጣን ናቸው የተባሉ ትልልቅ ሰዎች እየወጡ ሲዋሹ ሲያጭበረብሩ የነበሩበት ዘመን አሁንም ያው ሂደት ነው የተደገመው በመቶ እህቶቻችን በሰሞኑን በታገቱ ተማሪዎች ወንድሞች እህቶቻችን ላይ ግማሹ ይህን ያክል ተለቋል፣ ግማሹ ይህን ያክል አልተለቀ። ባይዜ ከ160 ምናምን በላይ ናቸው። እስካሁን ባለኝ መረጃ ጥቂት በክፍያ ያስለቀቁ ወገኖች አሉ። ግማሾቹ ደግሞ አድዬ ከቦታ ቦታ ሲንቀሳቀሱ ለጉዞ ያልተመቿቸውን አንጠባጥበው ጥለዋቸው እንደሄዱና እነሱ ወደ ቤተሰብ እንደተቀላቀሉ መረጃው አለኝ። ከዛ ውጭ ግን ይሄ መንግስት አስለቅቂያቸዋል፣ ጥቂት ነው የቀሩት ብላ ብላ የሚለው ፕሮፓጋንዳ ከውጭ ኃይሎች ወይ ሰጡት ለማጭበርበር የተደረገ ሂደት ነው። እኔ አሁንም የምለው ጉዳይ አለ። እህቶቻችንም ወንድሞ የትኛውም አካል ከምንም ነገር በላይ የህልውና ትግል ይቀድማል። መማር፣ ሌላም ሌላም ተግባር መፈጸም በህይወት ስትኖር የሚደረግ ተግባር ነውና ይህንን የህልውና ትግላችንን እስክንጨርስ ድረስ ከየትኛውም አይነት እንቅስቃሴ መታቀብ አለብን። ግን ደግሞ ያንን እናድርግ ስንል የህልውና ትግሉ መፍጠን አለበት አይደል? ካልፈጠነ ሙሉ ለሙሉ ኪሳራው እጅግ የከፋ ስለሚሆን እና ይሄ ስለተነሳ ነው። ኢሰመጉም የተለያዩ አካላት ብዙ መግለጫዎች እያወጡበት ነው። ግን እንዳልኩ ነው፣ የዛሬ 4 ዓመት ከ221 ቀን በፊት የታገቱ እህቶቻችንን ኢሰመጉም ከዛ በኋላ ረስቷቸዋል። የተለያዩ ሀያላን ሀገራትም ረስተዋቸዋል። እኛም አብዛኞቻችን ረስተናቸዋል። ግን የትግሎችን መነሻ ከሆኑ ምክንያቶች መካከል አንዱ ናቸውና ለእነዚህ አይነት ወገኖቻችን መከታ ለመሆን እንዲህ አይነት ድርጊት በአማራው ላይ ፍጹም እንዳይታሰብና ድጋሚ እንዳይደረግ ለማድረግ ነው ይሄ ህልውና የተነሳው። ይሄንን ረስተነው ዛሬ ግን በእርስ በርስ ሽኩቻና በእርስ በርስ መጓተት ብዙ ርቀት ስንሄድ እናያለን። I'm sorry to say that ያሳፍራል፣ ያዋርዳል። የተነሳ ነው ስለነዛ እህቶቻችን የነዛ እህቶቻችን ተግባር ድጋሚ እንዳይፈጠር ነው። ዛሬ ግን ዛሬም ላይ እኛ የህልውና ትግል እያደረግን ወንድሞቻችን እህቶቻችን እየታገቱ እስከ መቼ ድረስ እንዲቀጥል ነው የምንፈቅደው ብለን መጠየቅ አለብን። ይህንን አገዛዝና እንዲህ አይነት ነውረኛ ተግባራትን የሚፈጽሙ በዚህ መዋቅር ስር ያሉ ሰዎችን ለአንዴና ለመጨረሻ ጊዜ መንቅረን የምናስወግደው መቼ ነው ብለን ማውራት አለብን። እኛ ግን የግል መገፋፋት ላይ ነን። አሁንም የዛሬ 4 ዓመት የተፈጸመ ተግባር ዛሬም ተደገመብን አይደል? ቆም ብለህ እኮ መጠየቅ ነው ያለብን። ከዛሬ 4 ዓመቱ ምን ያክል ርቀት ባንሄድ ነው የዛሬ 4 ዓመቱ ተግባር ዛሬም የሚደገምብን? ምን ማድረግ ስላልቻልን ነው? ይሄ እኮ ነበር መወያያችን ያለው፣ እንትና ሊመረጥ ነው እንትና እንትን ሊል ነው የሚል ገልቱ ክርክር ውስጥ ከመግባት በዘለለ ግለሰብ አያድነንም፣ እመለስበታለሁ አይደል? ስለዚህ ይሄ ነው እንዳጠቃላይ የመጨረሻው ነጥብ እንዲሆን የፈለግኩት አይደል? መዋቅራዊ የሆነ አሁን የምንሰማቸው ሽኩቻዎች አሉ፣ የተወሰኑ እንትኖች አሉ። የአማራ ትግል ወቅታዊ ሁኔታው የት ላይ ነው የሚለውን አንስተን ምን ቢደረግ የተሻለ ነው የሚለው ማሳረጊያ ሰዓትም እየሄደ ስለሆነ አንድ 10 ደቂቃ ስለሆነ ይቀራል። አንተ የምትጨምረውን ጨምርና ወደ ማሳረጊያው ጉዳይ ልግባ።
አይ አንተ በደንብ እየገለጽከው ስለሆነ ያንተን ብቀበል ነው የሚሻለው። ደቂቃ ያለችን 10 ደቂቃ ነች ያለችው፣ ምንም ችግር የለውም። ምክንያቱም እኔም ከዚህ በፊትም ፕሮግራም ስለሰራሁበት ድጋሚ ነው የሚሆነውና የኔን ሀሳብ እንትን ብያለሁ። ባለችው 10 ደቂቃ ምንድን ነው ቀጣይ እርምጃዎች የሚለው ላይ ያው አሁን የጀመርከው ስለሆነ ዋናው የአማራ ሕዝብ ወደፊት ትግሉ እንዲቀጥል ቀጣይ እርምጃዎች የሚለው ላይ ስለሚያጠነጥን እሱን ብቀጥል ነው የሚሻለው ሀብትሽ።
እሺ አድዬ፣ maybe እንደው እንደ መረጃ የጥንቃቄ መረጃ በአማራ ክልል ዛሬ ላይ ከ18 በላይ ከተሞች ኢንተርኔት እንደተለቀቀ መረጃ ወጥቷል። ይህን አስመልክቶ ይሄ ኢንተርኔት መቼም ለአማራ ሕዝብ አስቦ ለአማራ ሕዝብ ተቆርቁሮ ብለን የምናልፈው ጉዳይ አይደለም እና especially ፋኖዎችና የፋኖ አዛዦች ይህንን አስመልክቶ ከፍተኛ የሆነ ጥንቃቄ ማድረግ ይጠበቅባቸዋል። ኢንተርኔት ሲለቀቅ አገዛዙ ማግኘት የፈለገው መረጃ መሰብሰብ የፈለገው data አለ ማለት ነው። ከዛ ጋር ተያይዞ ተገቢውን ጥንቃቄ እንዲያደርጉ ለሁሉም ፋኖች ለፋኖ አመራሮችን መተላለፍ ያለበት መልእክት ይመስለኛል። ከዚህ በፊት ተደጋጋሚ ብንለውም በየጊዜው ማስታወስ የሚፈልግን ጉዳዮች በየጊዜው ማስታወስ ይገባልና ነው ዋናው ነጥብ። አድይ አሁን በአማራ ሕዝብ ትግል ሁኔታዎች ላይ እንዳልኩት ነው የፋኖ ወደ አንድነት መምጣት ርዕሱ ነው። ላለፉት 10 ቀናት ወይም አስራ ምናምን ቀናት እያነጋገረን ይገኛል።
በዚህ ሂደት ላይ እያየሁት ያለሁት ክፍተት አለ። By the way ሁለት አይነት እንትን ይታየኛል፣ ሁለት አይነት ጎታች ኃይሎች። የመጀመሪያው ኃይል Ethiopianist ነኝ የሚል ኃይል ይታየኛል። Ethiopianist የሚል ኃይል ይታየኛል። ሁለተኛው ኃይል ለኔ እንደ አደጋ አድርጌ የማየው በአማራ ብሔርተኝነት ጭንብል ስር የተሸፈነ ግን ደግሞ ጎጠኛ የሆነና አካባቢያዊና አውራጃዊ አስተሳሰብ ያለው ኃይል ይታየኛል። እነዚህ ሁለቱም ኃይሎች ለኛ አደጋ ናቸው። አንዱን ትተን አንዱን የምናልፍበት መንገድ ለኔ ይታየኛል። ሁለተኛው ችግር፣ ይሄንን ችግር በኋላ maybe ማስፋት ካለብኝ ያሰፋዋለሁ። ሁለተኛው እንደ ችግር የምመለከተው ጉዳይ አድዬ ትግሉን ግለሰባዊ ማድረግ። ግለሰብ አያድንህም። ግለሰብ መድህንና ዋስትና አይሆንም። ይሄንን በቀላል ምሳሌ እናንሳ ከተባለ የግለሰብ አምልኮና ግለሰብን መከተል ምን አይነት ገደል ውስጥ እንደከተተን 2010 ላይ ቆም ብሎ ወይም ወደኋላ ሄደት ብሎ ማስተዋል ነው። 2010 ላይ በነበረው የዛ የለውጥ የሚባል ግን ነውጥ የሆነብን ውዥንብር ሰዓት ላይ ከአማራ ክልል ደመቀ መኮንንና ገዱን መናገር እሳት እንደ መንካት ያስፈጅ ነበር። በተቃራኒው ደግሞ ከኦሮሚያ ለማ መገርሳ ተብዬና አብይ አህመድ ተብዬውን ግለሰቦች መናገር እጅግ ነውርና በቃ የማይደፈር ተግባር ተደርጎ ተስሎ ነበር። ቀድመን የተረዳ ነው። Maybe እኔ ራሴን ከነዛ አካላት ስለምመድብ መስከረም ላይ ነውና እሱ ሰኔ ላይ ምናምን እንትን ላይ ወጥቶ እኔ መስከረም ላይ ነውና ተቃውሞ የጀመርኩ በ2 በ3 ወራት ቀድመን ተረድተን አርህ ያካሄድ እያልን የነበረውን ሰዎች ውሻ እየተደረግን ምንም አይነት ድምፅ እንዳይኖረን የተደረግንበት ዘመን ነበር። ግለሰባዊ አምልኮ መጨረሻ ላይ ግለሰቡ መልካም ከሆነ ወደ መልካም አቅጣጫ ይመራል። ግለሰቡ ግን እንደው ቢሳሳትና ወዳልሆነ አቅጣጫ ቢሄድ ሙሉ ለረጅም ትግል ያደረግንበትን ብዙ መስዋዕት የከፈልንበትን ነገር ሁሉ ገደል ውስጥ የሚከት ጉዳይ ነው አይደል? ስለዚህ ከግለሰባዊ እሳቤና ከግለሰባዊ አምልኮ መጽዳትና መንጻት አለብን። ይሄ በደንብ ሊነገር ይገባል። እኔ ይህንን ችግር የማየው በአንድ ወገን አይደለም። ስም መጥቀስ ካለብን በአንድ ወገን የሆነ ግለሰብን ስም መጥቀሱን እንዳልኩ ማለት ሁለቱም የማከብራቸው የምወዳቸው ለእኔ ትልቅ ቦታ ያላቸው ግለሰቦች ስለሆኑ ነው ስማቸውን ጠቅሼ እንትን ማለት ነው። ግን እኔ ሁለቱም ያድኑኛል ብዬ አላምንም። አድዬ ሁለቱም ግለሰቦች ናቸው። ከነሱ ያልተናነሰ ጀብድ የፈጸሙ እንደውም የተሻለ ታሪክ ያላቸው ሌሎች ፋኖችም አሉ። የማህበራዊ ሚዲያ ሰራዊት ስለሌላቸው የሚዲያ እና የዲያስፖራ በእነሱም በገንዘብም ሆነ በተለያየ መልኩ እያገዘ ስማቸው እንዲነጥርና ገኖ እንዲወጣ የሚያደርግ የተደራጀ አደረጃጀት ስለሌላቸው ስለነዛ ፋኖች መስዋዕትነት ወደኋላ ልል ወይም ዝም ልላቸው አልችልም። ሁለት ግለሰቦች የአማራን ትግል ህልውና እንዴት አድርገው ነው ሊወስኑ የሚችሉት? በብዙ በሚሊዮን የሚቆጠር የፋኖ ኃይል ባለበት፣ በብዙ ሺዎች መስዋዕት በሆኑበት በዚህ ትግል ውስጥ ትግሉን የሁለት ግለሰቦች አድርጎ ማቅረብ ራሱ ነውር ነው። ስለዚህ እንደ መፍትሄ መነሳት ያለበት፣ መወያየት ያለብን፣ መነጋገር ያለብን ጉዳይ ምንድን ነው ከተባለ እንዴት አድርገን ህዝባችንን ከህልውና አደጋ ሊያድን የሚችል ተቋም እንገነባለን? ተቋሙ በግለሰብ የሚተዳደር እንዲሆን አልፈቅድም። ለምን እንዳልኩት ነው። ግለሰብ በዚህ በግለሰብ እናድርገው ብንል ግለሰቡ መልካም ቢሆን እንኳን አድዬ ምን አይነት ችግር ይፈጠራል መሰለህ? ከሱ በተጻራሪ የቆሙ ሰዎች አሉና እሱ ወደፊት እንዳይራመድ መሰናክልና እንቅፋት ይሆኑበታል። ያ ግለሰብ ምንም ያክል እንኳን ለህዝብ የሚቆረቆር፣ ስለ ህዝብ ግድ የሚለውና ስለ ህዝብ መስራት የሚፈልግ ቢሆን አሁን አንጃ ተፈጥሯል። Fact ኡን ነው መነጋገር ያለብን። አንድ ግለሰብ ወጥቶ መሪ ሆኖ ትግላችን በምንም አይነት መልኩ ወደፊት አይሄድም። ሌላኛው ጎታች ኃይል እስከ መጨረሻው የደም ጠብታ ከጠላት በላይ ይታገለዋል። ስለዚህ ብቸኛ የመዳን መንገዳችን፣ የኛ ይህንን የህልውና አደጋ የመቀልበስ እድላችን የተመሰረተው በተቋምና በተቋም ላይ ነው። ለጊዜው ምን አይነት መፍትሄ ይምጣ ከተባለ ምሳሌ አይደል ኮሚቴ መቋቋም ይችላል። ምሳሌ አሁን ሰባት አካባቢ አደረጃጀቶች ናቸው በዚህ የአንድነት እንቅስቃሴ ላይ እየተሳተፉ ያሉ። ከሰባቱ ሁለት ሁለት ሰው ወይ አንዳንድ ሰው ተመርጦ የጋራ ውሳኔ የሚያስተላልፉ፣ አንዱ ከሌላው የበለጠ ድምፅ የሌለበት ለመሰላት ይህ የህልውና ትግል ነው፣ መሳሳትን አይፈቅድም። አንድ ግለሰብን ከፊት አምጥተን እሱ ቢሳሳት የህልውና ትግላችን ገደል ነው የሚገባው። ትግላችን ደግሞ የመኖር ያለመኖር፣ የመጥፋት ያለመጥፋት ነው። የቅንጦት አይደለም፣ ለፖለቲካ የበላይነት አይደለም። Therefore እንዴት ነው በአንድ ሰው ትከሻ ላይ ጥለነው ቁጭ ልንል የምንችለው? ስለዚህ ኮሚቴ ነው ውሳኔ ሊወስን የሚገባው። ኮሚቴ ሆኖ ኮሚቴው ዲሞክራሲያዊ በሆነ መልኩ የመሰለውን ውሳኔ ያሳልፍ፣ በድምፅ ብልጫ ይወሰን። ለምን የህልውና አደጋችን እስኪቀለበስ ድረስ የህልውና አደጋችንን በአንድ ግለሰብ ወይም በሆነ ሰው እንትን ላይ ልንጥለው ስለማይገባ እሱ ዝንፍ ያለ ቀን አብረን ገደል ገብተን ድጋሚ የምናለቅስበት ዘመን እንዳይመጣ፣ ዳግም 2010 እንዳይከሰት፣ ተካድን እያልን ድጋሚ እንዳናለቅስ፣ አሁንም ድጋሚ እንትን ልንል ነው። አንድ ሰው ከፊት አምጥተን እሱ በፈለገው አቅጣጫ ቢሾረንና ቢዘውረን እንደገና by the way ይሄ የህልውና አደጋ በአሸናፊነት እንደምንወጣው ምንም ጥያቄ የለኝም። ግን የምንከፍለው መስዋዕትነት በየቀኑ ዋጋው እጅግ በጣም ከባድ ነው። አንድ ቀን ባደርን ቁጥር በእኛ ላይ የሚደርሰው ኪሳራ እጅግ የከፋና የባሰ ስለሆነ ነው ይህንን እየተናገርን። ስለዚህ የግለሰባዊ ምርጫን ወደ ጎን ያደርጉት ፋኖቻችን፣ ኮሚቴ ያዋቅሩ፣ ተቋም ይመስርቱ። አይደለም ለኛ ለትውልድ የሚተላለፍ ተቋም ገንብተን ማለፍ ነው ያለብን። ይሄ ትግል አድጌ ያለፉት ጥያቄዎቻችን የሚመለሱበት በተለያየ መልኩ በስሁት ትርክት የተለያዩ አይነት ችግሮች ባለፈው ትውልድ የፈጸመውን ስህተት የምናስተካክልበት፣ የአሁኑ ትውልድ የተደቀነበትን የህልውና አደጋ የምንቀለብስበት፣ የወደፊቱን ትውልድ መጪውን ትውልድ ደግሞ የተቃና ጎዳና ላይ እንዲጓዝ የምናደርግበት፣ ያንን ለመመስረት ያንን ለማቋቋም ግለሰብ ላይ በፍጹም ልንንጠለጠል አይገባም። አሁንም ሽኩቻው ይሰማኛል፣ መረጃው ይደርሰኛል። በዚህ መልኩ እንትን ተብሎ እንትና እንደዚህ ብሎ I'm sorry፣ ከግለሰባዊ እንትን እንውጣ። ያንን እስካላደረስን ድረስ ወይም ያንን እስካልፈጸምን ድረስ ግን መቼም አንድንም ማለት ይህንን ስላሁን ህልውና ትግሉ አላሸንፍም አለ የተለመደ ጩኸት ሊመጣ ይችላል። I don't care፣ በቃ ግድ አይለኝም። እኔን የሚያስጨንቀኝ ላለፉት 5 ዓመታት ሁሉ ነገሬን ትቼ ከማንቃት አሁን እስከደረስንበት ደረጃ ድረስ አለ የታገልኩት መስዋዕትነት የከፈልኩት አንድ ግለሰብ መሪ እንዲሆን አይደለም። የአማራ ህዝብ የ70 ሚሊዮን ህዝብ የህልውና ጉዳይ አንድ ግለሰብ ጫንቃ ላይ በምንም አይነት መልኩ ሊቀመጥ አይችልም። ተቋማትን እንገንባ፣ ተቋማትን ለመገንባት በሚያስችሉን ሂደቶች ላይ እንነጋገር እንጂ እንትና ለምን አልተመረጠም ከሱ ውጭ እኔ መሪ አልቀበልም ብለን ምን ያክል አሁንም እንደሚቀረን ነው እኔን የሚያሳየው። ሴራዎች አሉ፣ ብዙ መፋተጎች አሉ። ይገባኛል፣ አውቀዋለሁም። By the way ከማንም በላይ አውቀዋለሁ። ለምን ገለልተኛ ነው ተብዬ ስለምታሰብ ከሁለቱም ወገን በኩል የማማለያም ጥያቄ ቀርቦልኛል፣ የገንዘብ ጥያቄ ቀርቦልኛል። የፈለግከውን እናድርግልህ ተብያለሁ። ዛሬ ነው እናገረዋለሁ። አድዬ ከሁለቱም ወገን ነው የምልህ። ሚዲያ እናቋቁምልህ፣ እንዲህ እንበል፣ ይህን ያክል ገንዘብ እንስጥልህ፣ የእኛን የፕሮፓጋንዳ ስራ ከሁለቱም ወገን ይሄ ጥያቄ ቀርቦልኛል። ከሚዲያው ገለል ማለት መርጫለሁ።
እኔን አንድ ሚዲያ ለማገዝ ወይም ለመደገፍ እንዲህ አይነት ጉዳዮች criteria ሆነው የሚመጡ ከሆነ I'm sorry to say that ገለል ብዬ የግል ህይወት አለኝ፣ የተሟላ ልለው የምችለው ማስኬድ ይችላለሁ። እና ይሄ ነው ተቋም ላይ ትኩረት እናድርግ፣ ከግለሰባዊ ፍትጊያና ሽኩቻ ሁላችንም እንውጣ የሚለው የማሳረጊያ ነጥብ ይሁን። ሰዓታችንም maybe ተጠናቋል። አድዬ ይሄ ነው ያለው ነጥብ።
እሺ ሀብትሽ እጅግ በጣም አድርጌ አመሰግናለሁ። እኔ በተከታታይ ሰሞኑን ስተች የነበረው ምንድን ነው፣ የተሰራን ተቋም በተለያየ መልኩ ተቋም ውስጥ ያሉ አመራሮችን እያፈረሱ ልክ በግለሰብ መለካት፣ አሁን እንደው አንተ ስላለ ትናንትናም ተናግሬዋለሁ፣ ዛሬም ልናገረው። በጣም እጅግ በጣም ተስፋ የሚያስቆርጥ የሆነ ግለሰብ አድንቆ ከፊት አምጥቶ ህዝብን እንደ ህዝብ መሳደብ፣ በቃ ህዝብን የሆነ ሰው የሆነ ግለሰብ ደጋፊ ነው በፋኖ ትግል ውስጥ። እነዛ ደጋፊዎች በፌስቡክም በቴሌግራም group ም በዋትሳፕ group ም ህዝብን እንደ ህዝብ ይሳደባሉ፣ ይጨረግዱታል ህዝቡን። ያ የሚሰደብ ህዝብ ደግሞ እያየ ነው፣ እየሰማ ነው። ለእኔ የሚዲያ ሰው ነኝ፣ ይደርሰኛል። እነገሌ እኮ እንዲህ ብለው አካባቢን ተሳደቡ፣ እነገሌ እኮ በድምጻቸው እንዲህ ብለው ተናገሩ፣ እነገሌ እኮ እንደዚህ ብለው ጻፉ። ያ ህዝብ ያንን ሰው እንትን እያለው ነው። እንደውም ከመጥላትም አልፎ ቂም እየያዘበት ይሄዳል ያንን ሰው። አየህ፣ ለአማራ የሚጠቅም አስተዋጽኦ ማበርከት የሚችለውን ሰው እዚህ ማህበራዊ ሚዲያ ላይ ያለው አካል እያስጠላው እያስመታው ሌላ ችግር ውስጥ እየከተተው ነው። በሱ ቤት እኮ አሁን promote አረኩት ምናምን ምናምን መስሎት ነው እንትን የሚለው የሚጽፈው። እኔ የሰው ልጅ እኮ አንተ የሰው ልጅ እንዲቀርብ ከፈለክ አንተ ነህ መጀመሪያ ጥሩ ፊት የምታሳየው አይደል? አዎንታዊ እይታ ስታሳየው ነው፣ positivity ስታሳየው ነው ሰው ወደ አንተ የሚመጣው። መቼም ሀብትሽ እኔ አንተን በስድብ እያጥረገረኩህ ከፍ ዝቅ እያረኩህ አይ እኔ ወንድሜ ይሁን ወይ ጓደኛ ይሁን ብዬ ብጠይቅህ እንደውም ልትመታኝ ትመጣለህ እንጂ በሰላም ልትመልስልኝ አትችልም። ይሄ የሰው ልጅ ባህሪ ነው። ህዝብን እንደ ህዝብ እየተሳደቡ የፋኖ አመራር ሆኖ እንዲመጣ የሚሰሩ ሰዎች አሉ በዚያኛው ጎን። በዛኛው ጎን ደግሞ ግለሰብ ላይ ተንጠልጥሎ እገሌ መመረጥ አለበት፣ አይ እገሌ መመረጥ የለበትም፣ እነ እገሌ መመረጥ አለባቸው እያለ ስታስበው institution ነው እየተገነባ ያለው ወይስ ሰው ነው? በየትኛው institution ነው እነሱ ሰዎች የሚመረጡት? እኔ አንድ ጥያቄ ልጠይቅ አሁን በግልጽ። ያ አማራ ፋኖ አደረጃጀትን central command ለመፍጠር እየተሯሯጣችሁ ነው። Central command ኡን መርጦ ማነው አቋቁሞ፣ ይቅርታ አቋቁሞ ከላይ እስከታች structure ዘርግቶ ነው የስራ አስፈጻሚ ምርጫ እየተካሄደ ያለው ወይስ የስራ አስፈጻሚ መርጦ ነው ወደ ታች? ጎጆ ቤት እንበልና ጎጆ ቤት ሲሰራ መጀመሪያ ምንድን ነው የሚቆመው? ምሰሶ ነው የሚቆመው። የአንድ አደረጃጀት ምሰሶ ማለት ደግሞ የአደረጃጀቱ structure ነው። ያ አደረጃጀቱ structure ኡ ሳይወጣ ያንን አደረጃጀት ከላይ ሆነው ስልጣን ሳይኖራቸው፣ ስልጣን ማለት የፕሬዝዳንትነት የምክትል የምናምን ስልጣን ሳይኖራቸው፣ እንዲያውም በቀላል አጠራር አመቻች ኮሚቴ ይባላል ወይም አደራጅ ኮሚቴ ይባላል። ቅድም የጠራኸው ኮሚቴ ይመረጡ ያልከው እነዛ አመቻች ኮሚቴዎች አደራጅ ኮሚቴዎች ናቸው። Skeleton ኡን ከሰሩ በኋላ፣ structure ኡን ከሰሩ በኋላ፣ አደረጃጀቱን ከሰሩ በኋላ የትኛውን የምርጫ ዘዴ ብንጠቀም አሸናፊ እንሆናለን፣ የትኛውን የምርጫ ዘዴ ተጠቅመን ብንሰራው አሸናፊ ሆነን የአማራን ሕዝብ እንጠቅማለን ብለው ይወያዩና የሚፈልጉትን ወይም የሕዝብን ጥቅም የሚያስቀድመውን የምርጫ ስርዓት ዘርግተው እዛ ውስጥ የሚገቡ አመራሮችን ይመርጣሉ ማለት ነው። አሁን ተቋሙ አልተገነባም፣ ተቋሙ አልተሰራም። እንኳን አይደለም ተቋሙ አልተሰራም ይቅርና በየአካባቢው ፋኖ ሁለት ሁለት እዝ ያለበት አካባቢ አለ። አንድ እዝ ካለበት አካባቢ እንኳን even ወጥቼ እኔ ሰራዊት ነኝ የሚሉ ሰዎችንም እያየን ነው በተጨባጭ። እዛው እዚህ ጋር መናገር የማልፈልገው ሌላ ነገር ደግሞ በጀርባው ሌላ ነገር ቢኖርም እንዳጠቃላይ ግን አንደኛው ተቋም እዚህ ጋር ገንብቻለሁ ብሎ ይንቀሳቀሳል፣ ተቋም ሰርቷል። ሌላኛው ብር ይዞ ሄዶ ደግሞ በተቋም ውስጥ ያሉ አመራሮችን ብር እያስገባ በአካውንታቸው ያስኮበልላል። በሚያስገርም ሁኔታ የገባላቸው ብር ያወሩበት ድምፅ ምናምን ደግሞ record ተደርጎ ለኛ ይላክልናል። እገሌ እኮ በዚህን ያክል ብር ነው የኮበለለ፣ እገሌ እኮ በዚህን ያክል እንትን ነው የኮበለለ፣ ይሄው ድምፁ፣ ይሄው የገባለት ብር ይሄው ተብሎ ደግሞ ማስረጃው እኛ ጋር ይመጣል። እኛ በዛ እኔ በዛ አፍራለሁ። የምር በጣም ነው የምሸማቀቀው፣ በጣም ነው የማፍረው። በጣም ብዙ የደረሰኝ ነገር አለ፣ አላወጣውም። I don't care፣ የአማራን ህዝብ ጥቅም ማስቀደም ስላለብኝ።
ወጥቼ ግን ተናግሬያለሁ። ምንድን ነው የተናገርኩት? ዓላማህ አንድ ከሆነ የአማራ ህዝብ የህልውና አደጋ አለበት፣ አማራ በብሔር ተደራጅቶ ስልጣን መያዝ አለበት፣ በሚገባ ቦታ ላይ መቀመጥ አለበት ብለህ የምታምን ከሆነ እዚህ አበበ የሚባል ድርጅት፣ አለሙ የሚባል ድርጅት፣ ከበደ የሚባል ድርጅት ልትመሰረት አትችልም። ለምን? ዓላማ አንድ ነዋ። ሰው የሚለያየው የሚበታተነው ብዙ ድርጅት የሚመሰረተው የተለያየ ዓላማ ሲኖረው ነው። የተለየ ዓላማ ካለ okay። ለምሳሌ አሁን በግልጽ መናገር እፈልጋለሁ። ለየት ያለ ዓላማ ይዞ ወጥቶ ራሱን በ website ኡ ጭምር define ያደረገው ብሔርተኝነትን ለማጥፋት እሰራለሁ ብሎ የተነሳው የአማራ ህዝባዊ ሰራዊት ነው። Website ኡ ላይ ማየት ይቻላል። ብሔርተኝነትን አጠፋለሁ እኔ ብሔርተኛ አይደለሁም ብሎ ነው የተነሳው። ይሄ ሌላ ሀሳቤ ነው። ዓላማው ideology ው ራሱ ሌላ ስለሆነ የሚፈልገው ፋኖ ሄዶ መዋጋት ይችላል። የሚፈልገው ፋኖ መታገል ይችላል። እንደ አደራ ዘላለም በግል ትደግፏለህ ወይ ብትለኝ አልደግፈውም። እንዳውም Ethiopianism እሳቤ ያለው አካል የአማራን ህዝብ እንዲያዋጋ አልፈቅድም። በግሌ ብችል አስቆመዋለሁ፣ የምችል ቢሆን ግን አልችልም። ስልጣን የለኝም፣ አቅም የለኝም ምናምን። የግል እይታዬ ግን አማራ ከዚህ በኋላ በ Ethiopianism እንዲታለል አልፈልግም። የሚፈልግ ካለና መታገል እፈልጋለሁ የሚል ኃይል ካለ ግን እንዳይታገል አልከለክልም። መብቱ ነዋ። ህይወቱን የሚሰጥ እሱ ነዋ። እኔ አይደለሁም። ያም አለ ይሄ ግን ስለ ኢትዮጵያ የሚታገል ከሆነ የአማራ ህልውና ያስጨንቀኛል ብሎ ሊል አይችልም። እያስጨነቀው ያለው የኢትዮጵያ ህልውና ስለሆነ ይሄ መዋሻሸት የለብንም። ስለዚህ እኔ በግሌም አሁንም አንተ ያነሳውን ሀሳብ 100% እስማማለሁ፣ 100% እስማማለሁ። ነገር ግን ምጨምረው አንተ ካልከው ላይ ምጨምረው ተወደደም ተጠላም አንድ ዓላማ የአማራ ህዝብ የህልውና አደጋ መፍትሄ እንዲኖረው ማድረግ አንድ ዓላማ፣ በተለያየ መንገድ የሚሄድ አንድ ዓላማ። ይሄ ከሆነ የአማራ ህዝብ ችግር የሚፈታው በድርጅት ከሆነ ወይም በአደረጃጀት ከሆነ፣ ምክንያቱም በግለሰቦች ላይ ተንጠልጥሎ የአማራ ህዝብ ችግር እንደማይፈታ ስላወቅ፣ ይሄ ከሆነ የግለሰብ ጉዳይ የአማራ ህዝብ ጉዳይ አይደለም። ምክንያቱም ከድርጅቱም ከግለሰቡም ከህዝባዊ አብዮቱም ከትግሉም በላይ የሚቀድመው የአማራ ህዝብ ስለሆነ አለቀ። ማንኛውም ሰው ይሁን ማንም ይሁን ማንም ጀነራልም አድርገው ተራፋኖም አድርገው የቀበሌ ሊቀመንበርም የነበረም አድርገው ምንም ይሁን ከአማራ ህዝብ ጥቅም ሊበልጥ ስለማይችል እኔም ማምነው ይሄንን የአማራን ህዝብ ጥቅም አሳልፎ የሚሰጥ ድርጊት ሳደርግ ካገኘኝ በዚህ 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 ምክንያት የአማራን ህዝብ ጥቅም አሳልፎ ይሰጣል፣ መብቱ ነው መተቸት እኔን። አለያ ግን የተሰሩ ችግሮችን አምጥተን no ይሄ ትክክል አይደለም ብለን ስንናገር አንተ ጸረ ከሌ አንተ ጸረ ከሌ፣ ቆይ ያ ገሌ እኮ እንደኔ ገሌ ግለሰብ ነው። በነገራችን ላይ በዓለማችን ላይ እገሌ የሚባል ድርጅት የለም፣ ግለሰብ ነው። እገሌ ማለት ድርጅት ነው። ማን ነው? ግለሰብ ነው። Even ድርጅት ለመሆን የነገሌ ስብስብ ነው ድርጅት መሆን የሚችለው። ከዛ ውጭ ግን ግለሰብ ነው። ግለሰብ ተጽዕኖ ማድረግ ይችላል። ተጽዕኖ ግን ትክክል ካልሆነ ትክክል አይደለም ሲል በ ideology መሞገት ይቻላል። ከዛ በተረፈ ግለሰብ ለማንገስ የተጀመረ ትግል የለም። ግለሰብ የሚያቆመው የተጀመረ ትግል የለም። ለግለሰብ ውጤት እየተሄደበት ያለ ትግል የለም። የመጨረሻው ትግል የአማራ ህዝብ ህልውና ብቻ ነው። የመጨረሻው ትግል የአማራ ህዝብ ጥቅም መከበሩ ብቻ ነው። ይሄን መሰረት አድርጎ አልታገልም ካለ እኔ በግሌ ማንንም አላስተናግድም። በግሌ አሁንም በግልጽ መናገር የምፈልገው Ethiopianism ideology የያዘ ሰው እንኳን አይደለም ሚዲያ ላይ ላመጣና ላሳትፈው ይቅርና ባጠገቤ እንዲያልፍ አልፈልግም። በግሌ በጣም በርካታ ጊዜ የአማራ ህዝብ በ Ethiopianism መስዋዕትነት ሲከፍል ስለኖረ እንጦሮጦስ መግባት ይችላል ማንም ሰው በ Ethiopianism ideology። እኔ ማንም ይሁን ማን እኔ በግልጽ ተናግሬያለሁ። ይሄ ነው የኔ አቋም። ምናልባት ሀብትሽ ካለን ደቂቃ አንጻር እዚህ ላይ ላቁም። በጣም ይቅርታ።
እሺ አድዬ፣ እኔም አንድ ሀሳብ ልጨምርና እኔ ደግሞ እንዳልኩ ነው ከ Ethiopianism ከሚለው በባሰ ወይም በከፋ ሁኔታ ደግሞ ይሄ ሂዶ አውራጃዊነትና ቀጠና ውስጥና ጎጥ ውስጥ የሚወሸቀው የበለጠ እንደውም አደጋ ሊሆን ይችላል። ያኛውን አንዴ ለይተነዋል። አሁን ያለየነውና እንደ ወዳጅ መስሎ እጅግ እየጎዳን ያለው በጎጠኝነት ውስጥ ያለው አደጋም እኩል ሊቃኝና እኩል ሊወገዝ ይገባል ብዬ ነው ማምነው። ሁለቱም ችግሮች ናቸው ብዬ ነው ማምነው። ያንን በተመለከተ ያው የኔን አቋም በተመለከተ ተደጋጋሚ ስላወራንበት እንትን ማለት ግን ሁለቱም ለኔ አደጋ ሆነው ይታየኛል። ሁለተኛ ደረጃ አሁን የምናየው ሽኩቻ እኔም ማስተውለው ከዛ አንጻር ነው በጣም ጎልቶ የሚታየኝ። አንዱ የጎጡን ሰው ማግነን ይፈልጋል፣ ሌላውም ደግሞ እሱ የሚደግፈውና የሚወደውን ሰው ማግነን ይፈልጋል። በዚህ መካከል ደግሞ ችላ የተባሉ ጭራሽ እጅግ ብዙ ስራ የሰሩ እጅግ ብዙ ጀብድ ያላቸው ከማንም የበለጠ CV ያቸውን ያቅርቡ ቢባል ዋጋ የሚሰጣቸው ሰዎች ደግሞ ጭራሽ የትግሉ አካል እንዳልሆኑ ሁሉ ተረስተዋል። የምናምናቸው ዋጋ የምንሰጣቸው ሰዎች ከዚህ በፊት በነበራቸውም ታሪክ ለስልጣን ሲስገበገቡ ያላየናቸው ብዙ ብዙ አይነት ሰዎች አሉ። እንደዚህ አይነት ሰዎች የተካተቱበት ኮሚቴ ነው መዳኛችን ሊሆን የሚችለው። ግለሰብ እንዳልኩት ነው። ዛሬ ላይ ጀግና ይሁን እሺ፣ እኔ ችግር የለብኝም። By the way ጀግኖች ብለው ሁለቱም ጎራዎች የሚያነሷቸው ሰዎች ለእኔ ጀግኖች ናቸው። በተለያየ መልኩ ግን በጀግና አይደለም፣ ምንድን ነው በመዋቅር ነው፣ በ system ነው።
ትክክል።
ሰው ነው፣ ሊስት ይችላል፣ ዝንፍ ሊል ይችላል፣ ምን ሊል ይችላል። ስለዚህ ከዛ አስተሳሰብ መውጣት አለብን። አንዳንዶቹ
እንኳን ሀብትሽ እንኳን ግለሰብ ይቅርና ተቋም ያልነው አብን እኮ እንደ ድርጅት ተሳስቶ እኮ እዚህ ችግር ውስጥ ከቶናል።
ተቋምም ስለዚህ እንደው ቢያንስ ተቋም ገንብተን እሱ ላይ መሰረት አድርገን ተቋሙን በጽኑ መሰረት ላይ ከገነባ ነው ቢያንስ ያ ተቋም መዳኛችን ይሆናል እና ተቋምን ስለመገንባት እናውራ፣ እንወያይ የሚለው ሀሳብ ነው የሚገዛኝ። አድዬ በእኔ በኩል እንግዲህ እንዳልኩ ነው። Maybe ላልተወሰነ ጊዜ እዚህ ሚዲያም ላይ ሆነ ሌላም ሚዲያ ላይ አልኖርም። እስከ መቼ የሚለውን እንዳልኩ ነው። ጊዜውን የሚወስነው የማልፍባቸው ሂደቶችና ሁኔታዎች ናቸው። ባለፉት 5 ዓመታት መልካም የምትባል ትንሽ ጠብታም ብትሆን አስተዋጽኦ አድርጌያለሁ። አብረው ለነበሩ ሁሉ ከጎን የሆነው ለደገፉኝ፣ አይዞህም ላሉኝ ሁሉ እጅግ በጣም አመሰግናለሁ። እንግዲህ የዛሬውን ፕሮግራም ሆነ ላልተወሰነ ጊዜ እንትን ላልኩበት ጊዜ መልሰን እስከምንገናኝ ድረስ ለሁሉም መልካሙን እመኛለሁ። አንተ ለምታደርገው አስተዋጽኦ፣ ለምትሰራው ስራ ትልቅ ክብር አለኝ። በዚሁ መልኩ ቀጥል አድዬ። እየተቸገር ነው በአሁኑ ሰዓት ላይ ያስቀመጥነው ታች እየተገኘ ነው እና ያንን አድዬ ከአንተ እንትን አለም መልካም አስተዋጽኦህን በድፍረት ያለምንም መሽኮርምም ስለምታቀርብ ሁልጊዜ እልሃለሁ፣ ሁልጊዜ ነው የማከብርህ። እንግዲህ መልካም ጊዜ ለአንተም መልካም የስራ እና የትግል ዘመን እላለሁ። እንዳልኩ ነው መቼ እንደምመለስ ስለማላውቀው ስንመለስም የመጀመሪያ ፕሮግራሜን አንተ ጋር እንደምሰራ ግን በእርግጠኝነት ቃል ነው የምገባው። ከደጀን ቲዩብ ላይ ራሱ ከመስራቴ በፊት አንተ ጋር ነው የምሰራው አድዬ።
በጣም አመሰግናለሁ ሀብትሽ ለነበረን ቆይታ። ያው አውቃለሁ ሚኒሊክ ቲቪ ላይ ከቲጂ ጋር በነበራችሁ እንትን ስለ አማራ ስትከፍለው የነበረው መስዋዕትነት፣ ከዛ በተረፈ በተግባር እየከፈልክ ያለው መስዋዕትነት ለማወቅ በውስጥ አንተን ማወቅ ያስፈልጋል። ሚዲያ ላይ የማይነገሩ በጣም በርካታ ነገሮች እያለፍክ እንደሆነ ስለማቅ ማለት ነው። እና ልል የምፈልገው እኔ አሁን እዚህ ሀብትሽ ጀግና ሰው ምናምን ምናምን ብሎ ማንቆለጳጰሱ ለእኔ አሽሙር ነው የሚመስልብኝ። ምክንያቱም ፈጣሪ ቢያይ ነው፣ የፈጣሪ አይኖች ወደ አንተ ቢያዩ ነው ተሎ ለአንተም ዋጋ ሊሆን የሚችለው ብዬ አምናለሁ። የሰው ልጅ አንደበት ዛሬ አመስግኖ ነገ ሌላ ነገር ይላል እና ልልህ የምፈልገው አሁንም የአማራ ሕዝብ ትግል ፍሬ አፍርቶ ዳር ላይ ደርሶ ለዚህ ለ5 ዓመት አካባቢ ለከፈልከው መስዋዕትነት የተወሰነም ቢሆን እኔም እኮ አስተዋጽኦ አበርክቻለሁ የምትልበት ጊዜ እንዲቀርብ ነው መጀመሪያ የምመኘው። ከዛ ቀጥሎ ደግሞ አንተም እንደው ፈጣሪ ረድቶ ባሰብከው ጊዜ ወደ ሚዲያው የምትመለስበትና ይህንን ፊት ለፊት የምናደርገውን የፕሮግራም ትችት ልበለው፣ ብዙ ጊዜ ፕሮግራማችን እንደው ወደ ትችት ያደላል፣ ወደ ክፍተቶችን ወደ መድፈን ያደላል እና እሱን ላይ የምታውቀው ነው። እዚህ ሀገር ጫን ብለህ ከተናገርህ የሆነ ሰውማ ከኋላህ አለ፣ የሆነ ካድሬ አለ ከጀርባህ እንጂ ጫን ብለህ ልትናገር አትችልም ይልሃል። እኔ ለአንተ አልነግርህም ታውቀዋለህ። እና ከባድ ነው። በነገራችን ላይ በዚህ ሰዓት ላይ የምር ነው የምናገረው። በዚህ ሰዓት ላይ ራስን ሆኖ በእውነት መቆምና እውነትን መናገር ትልቅ ዋጋ የሚያስከፍል፣ በቃ ትልቅ ዋጋ የሚያስከፍል፣ በቃ እጅግ በጣም ትልቅ ዋጋ ሊነጻጸር የማይችል ዋጋ የሚያስከፍል አደጋ ነው። በዚህ ዘመን ያሉ ሴራዎችን ሁሉ ተቋቁሞ፣ እየተደረጉ ያሉ ሴራዎችን ሁሉ ተቋቁሞ ለእኔ ይሄ ነገር ትክክል ነው፣ ለእኔ ይሄ ነገር እውነት ነው ብለህ ያመንክበትን መናገር በጣም አደጋ ያለው risk የተሞላበት ነገር ነውና እኔ ተመሳሳይ ከኔ እንትን ጋር ተመሳሳይ ሆነ ስላገኘው ነው አንዴ ጥያቄ ያቀረብኩልህ በአንዴ መልስ ሰጠኸኝ። እስካሁንም እነዚህን ፕሮግራሞች የሰራ ነውና በተቻለ መጠን አንተን ሚዲያ ላይ ማቆየት ባለመቻሌ ባዝንም አቅሜ እንግዲህ ባለመፍቀዱ፣ ምክንያቱም ይህንኛውን ሚዲያም Run ማረገው በግሌ ስለሆነ ያለው እንትን በጣም ከባድ ነው። በተለይ አሁን ላይ በጣም tough ነው። አገር ቤት መረጃውን ለማግኘት የሚደረገው በየቀኑ የሚወጣው ወጪ በጣም ብዙ ነው እና ከዛ አንጻር አንተን ሚዲያ ላይ ማቆየት ባለመቻሌ ባዝንም ግን ደግሞ ምንም ማድረግ አልችልም፣ ከአቅም በላይ ነው እና እጅግ በጣም አድርጌ አመሰግናለሁ ለነበረን ቆይታ። ለአማራ ሕዝብ እየከፈልክ ላለው መስዋዕትነት ደግሞ ከእኔ ምስጋና በላይ እሱ ከላይ የሚያይ አምላክ፣ የምታመልከው የምታምነው አምላክ ዋጋህን መሬት ላይ አይጣለው ነው የምለው። እንደማይጥለውም እናውቃለን፣ እናምናለን። ፈጣሪ እንደ ሰው አይደለም ያያል እና ለሱ መሬት ላይ ዋጋህን እንዳይጥለው እመኛለሁ፣ ጸልይላለሁ። በጣም አመሰግናለሁ ወንድሜ፣ Thank you ነው የምልህ። አድማጭ ተመልካቾችም እንግዲህ ያው እንደሚታወቀው ሚዲያ ላይ አብረው ይሰሩ የነበሩ ሁለት ሰዎች እርስ በርስ ሲነቋቆሩ ነው የሚታይ። እኔ እንኳ ከዚህ በፊት የነበርኩበት አንድ አደረጃጀት ነበር እና አደረጃጀቱ አቅጣጫውን ሳተ፣ automatically አቅጣጫውን ሳተና ከአማራ ትግል ፊት ለፊት የአማራን ትግል ከማገዝ ይልቅ ጸረ አማራ አቋሙን በፍጥነት ሲቀይር ራሴን አውጥቻለሁ ከዛ ታሪክ ተወቃሽነት ላለመውጣት። እና by the way እንደው በዛ አጋጣሚ ካነሳሁት ላይ ቀር ሸዋ ላይ ሰሞኑን የተከሰተው ነገር ሊከሰት እንደሚችል መስከረም ላይ ተናግሬ ነበር። ግን ብዙ ሰው አይሰማኝም። እንደውም ያንን በመናገሬ በጣም ብዙ ሰው አንተ ጸረ ሸዋ የሚል ስድብ ሁሉ ስሰደቡ ነበር። እኔ መድኃኒዓለም እሱ ቀኑ ሲደርስ ዋጋውን ታዩታላችሁ ብዬ እንትን ብያለሁ። አሁንም እናገራለሁ። ይሄ ነገር ትክክል አይደለም፣ አቅጣጫውን እንዲስት እየተደረገ ስለሆነ መኪናው ገደል ከመግባቱ በፊት ጥንቃቄ አድርጉም ብሎ መናገር ለምን የመኪና ጥላቻ አለብህ ብሎ ሊያሰድብ እንደሚችል አላቅም። አሁን በተከሰተው ነገር ልቤ ድብን ርር ትክን ብልም መፍታት ማስተካከል አልችልም። እንዲያስተካክሉ ግን ቀድሜ የሚጠበቅብኝን ኃላፊነት ተወጥቼ ነበር እና ልክ እንደዛ ሁሉ ሀብትሽ እንግዲህ እዚህ ከሚዲያ ላይ የሚርቀው በግልጽ ለመናገር ካለው ኢኮኖሚያዊ፣ ማህበራዊ፣ በተለይ ኢኮኖሚያዊና ማህበራዊ ጉዳይ ምክንያት ብቻ ነው። ፖለቲካዊ አቋም አይደለም፣ ወይም ሚዲያ ላይ ላለመቅረብ ፈልጎ አይደለም። ሁለት ነገሮች ናቸው። ማህበራዊ ጉዳይ አለ፣ ኢኮኖሚያዊ ጉዳይ አለ። ኢኮኖሚያዊ ጉዳዩን መሸፈን ቢችል ማህበራዊ ጉዳዩን ደግሞ በኢኮኖሚ ሸፍኖ ማለፍ የሚችልባቸው መንገዶች ነበሩ። በተደጋጋሚ እንድታግዙ ጠይቀናል፣ ሊሆን አልቻለም። ስለዚህ ምንም ላደርግ አልችልም። ለነበረን ቆይታ በድጋሚ ሀብትሽ እጅግ በጣም አድርጌ ነው የማመሰግነው። እኔ ጨርሻለሁ። Thank you።
አድየን የምጨርሻለሁ። መልካም ጊዜ ነበረን። እንዳልከው ነው፣ ግላዊ ችግር እንጂ ከአንተ ጋር ወይም በአቋም አለመስማማት እንደዛ ሊያደርጉት ይችላሉ። ትክክል ነህ። የተለመደ ሽኩቻ ስላለ ሽኩቻ ሊያደርጉብን ይችላሉ እና እኔና ድዬ የሀሳብ ልዩነት ቢኖረን ከነ ሀሳብ ልዩነታችን ፊት ለፊት ቀርበን እንሟገታለን እንጂ አንሸሻሽ ወይም አንራራቅም። ልክ አይደለህም ተባብለን እስከ ጥግ ተነጋግረን እንወቃቀሳለን። ሀሳባችንን ለአድማጭ ተመልካች ግልጽ እናደርጋለን እንጂ በዚህ በመሸሽ እና በመራራቅ አንተ ጋር አልሰራም በመባባል የምናምን ሁለታችንም ፊት ለፊት የምንናገር ሰዎች ነን። ስለዚህ ከዛ አንጻር የሚተረጉሙ ካሉ እንግዲህ የወሬ መንገዱን ጨርቅ ያርግላቸው ነው የሚባለው። ግን እውነታው እኔና እሱ የተናገርነው ነው።
እሺ፣ አመሰግናለሁ ሀብትሽ። Thank you። ሰላም ያገናኘን። እሺ።